ባለፈው ሳምንት የነበራችሁ ወገኖች ምን ላይ እንዳቆምን ትዝ ይላችኋል ብዬ አስባለሁ። ትንሽ revise ለማድረግ ያህል ወደኋላ ተመልሰን እንትን ማድረግ ማየት ካለብን ድንገት እንትን እናደርጋለን ማለት ነው። ዛሬ እንደዛ አድርገን እንጀምራለን። የትምህርታችን ዓላማ ምንድን ነው የሚለውን ነገር clearly ያስቀምጠን ነበረ። ያስቀመጥነው ነገር biblical እና historical የሆኑ ወይ ደግሞ መጽሐፍ ቅዱሳዊና ታሪካዊ የሆኑ የጥምቀት አስተምህሮ እንዳስሳለን በዚህ ውስጥ። ስለዚህ በቤተ ክርስቲያን ታሪክ ውስጥ የተፈጸሙ ነገሮች ደግሞ አንድምታ ስላላቸው፣ ለእኛ ትልቅ አስተዋጽኦ ስላላቸው ለስነ መለኮታችን፣ እንደዚሁም ደግሞ አሁን ለሚታየው ጥምቀት አካባቢ ለሚታየው ነገራችንም አስተዋጽኦ ስላለው እሱን መዳሰስ የመጀመሪያው ዓላማው ነው። ሌላው ደግሞ እኛ ወንጌላውያኑ በስነ መለኮታችን ውስጥ ጥምቀት የትኛው ስፍራ ነው ያለው የሚለውን ነገር ለማየት ነው ስንባባል ነበር። አንዳንድ ጥያቄዎች በውስጥም ይመጣሉ። አንዳንድ ጥያቄዎች ወንጌላውያኑ እኛ የምትለው ነገር አለና ምንድን ነው እሱ ነገር፣ የትኛው ወንጌላዊ ነህ አንተ የሚል አይነት ሀሳብ ይመጣል። እኛ የወንጌል አማኞችን በሙሉ ነው እየጠራው ያለሁት። So በእኛ በወንጌላውያን ውስጥ minor የሆኑ ወይ ደግሞ ዋናውን ነገረ መለኮት የማያበላሹ ልዩነቶች እንዳሉ ይታወቃል። ነገር ግን ጥምቀት በዛ ሁሉ ውስጥ ያለው ስፍራ ምንድን ነው የሚለውን ነገር ማየት ስለሚያስፈልግ so ያንን ለማሳየት ነው። ሌላው ደግሞ በወንጌላውያኑ የጥምቀት ትምህርት ላይ ለሚነሱት ደግሞ ትችቶች የተወሰነ ምላሽ ለመስጠት ያህል ነው። So እነዚህን ሶስት ምክንያቶች አስቀምጠናል። ስለዚህ እንደው ስለ ጥምቀት ስናወራ የምናወራው ነገር በተለይ ቲክቶክ አካባቢ እንደዚህ social media ዎች አካባቢ ያለው ነገር ትንሽ ያለውን flavor የማጥፋት አይነት ባህሪ አለው። ስለዚህ ምን ይመስላል የጥምቀት ትምህርት በእኛ አስተምህሮ ውስጥ የሚለውን ነገር ማየት በጣም አስፈላጊ ነገር ሆኖ የምናገኘው ያን ጊዜ ነው ማለት ነው። ባለፈው ስንነጋገር ነበር። ትምህርቱ በዋናነት የተዘጋጀው ለወንጌላውያን አማኞች እንደመሆኑ በመጀመሪያ እንደነዚህ አይነት issue ዎች ሲነሱ በቤተ ክርስቲያን ትልቅ ስፍራ ያለው የጌታ ትእዛዝ ከመሆኑ የተነሳ አንዳንድ ሀሳቦች እንደው በእምነታችንም ላይ በውይይታችንም ላይ መነሳት የሌለባቸውን ሀሳቦች ማንሳት አይጠበቅብንም ተባብለን ነበር አይደል? So ያንን ይዞ መሄድ መልካም ነው። ስለዚህ ደጋግመን እነዚህን የምናነሳቸው ይሆናል ማለት ነው። በዛ ውስጥ ግን ጥምቀት ለእኛ ምንድን ነው የሚለውን ነገር ማየት በጣም አስፈላጊ ነገር ነው። እንግዲህ ማጣቀሻዎችን እዚህ ጋር አሳይቻችኋለሁ። ከእነዚህ ማጣቀሻዎች ሌላም ሌሎችንም resource ኦች ከ presentation ኑ መጠናቀቅ በኋላ ከሚቀጥለው ሳምንት በኋላ ሆክማ Official ላይ ይለቀቃል። ቴሌግራም ቻናሉ ላይ ይለቀቃል። So እዛ check ማድረግ ትችላላችሁ። እንግዲህ ጥምቀትን በተመለከተ ስናነሳ ከጥምቀት አንጻር የሚነሱ ነገሮች ምንድን ናቸው? እንደው ጥምቀት እኮ ክርስቲያኖች ብቻ ናቸው ወይ ደግሞ even ሌሎችም ጭምር አሉ ብለው በሁለት አቅጣጫ የሚያነሱ ሰዎች አሉ። ስለዚህ አዎ ሌሎችም ያጠምቃሉ። እስካሁኑ ሰዓት ድረስ ለኃጢአት ይቅርታ ጭምር ከኃጢአት ለመንጻት ጭምር የሚጠመቁ አሉ። ልክ እንደ ናርማዳ ወንዙ ጥምቀት ማለት ነው። ነገር ግን ይሄ ከክርስትናው ጥምቀት ፍጹም የተለየ እንደሆነ ስናወራ ነበረ። Proselyte የሚባል ጥምቀት እንዳለ እንደነበረ፣ በተለይ ከአሕዛብ ወደ ይሁዲነት የሚለወጡ ሰዎች የሚፈጽሙት የአምልኮ ስርዓት እንደነበር፣ የሆነ rite እንደነበረ እሱንም አይተናል። So ያ ደግሞ የቶራን ቀንበር መቀበሉን የሚያሳይ or ደግሞ በቶራ ለመተዳደር በሙሴ ሕግ ለመተዳደር መወሰኑን የሚያሳይ፣ አንድ አሕዛብ ወደ አይሁዳዊነት ሲመጣ ከርኩስ ከሆነው ሃይማኖታዊ ስርዓቱ ወደ አይሁዳዊነቱ ቅዱስ ወደሚባለው ወደዛ መግባቱን እንደሚያሳይ አይተናል። ይሄም ከክርስቲያናዊ ጥምቀት ጋር ፍጹም የተለየ ስነ መለኮት እንዳለው እያየን ነበር። ሌላው የዮሐንስ ጥምቀት ነው። አሁንም ክርስቲያናዊውን ጥምቀት ከክርስቲያናዊ ጥምቀት የሚለይ አይነት ነገር እንዳለው እየተነጋገርን ነበር። ለምሳሌ የዮሐንስ ጥምቀት ከ proselyte ጥምቀትም ይለያል። ከአዲስ ኪዳኑ የክርስቲያናዊው ጥምቀትም የተለየ እንትን አለው፣ የተለየ ነገር አለው የሚለውን ነገርም እያየን ነበረ። So እነዚህን ነገሮች እያየን ነበር። ሌላው ደግሞ እንደው ከአዲስ ኪዳን ከክርስቶስ ካዘዘው ጥምቀት ወይ ደግሞ ከክርስቲያናዊ ጥምቀት በምን ይለያል ስንል ዮሐንስ ጥምቀት መንገድ ለመጥረግ የተላከ እንደመሆኑ ይሄንን መንገድ የመጥረጉን ስራ ያሳያል የሚለውን ነገርም እያየን ነበር። ለዛ ነው ዮሐንስ ስለ መሲሁ እየሰበከ መጣ በማለት ጳውሎስ ሲናገር ሐዋርያት 19 ላይ እንመለከተዋለን። So ጥምቀቱ ራሱ ለመሲሁ መንገድን ለመጥረግ እንደሆነ ያሳያል ማለት ነው። ሌላው ክርስቲያናዊ ጥምቀት በተመለከተ ያየናቸው ነገሮች አሉ። በክርስቲያናዊ ጥምቀት ውስጥ እና በቤተክርስቲያን ታሪክ የክርስቲያናዊ ጥምቀት ሁኔታ ውስጥ ስንመለከት ይሄ በኢየሱስ ክርስቶስ ከማመን ጋር ሊነጣጠል የማይችል የማይገባውም ነገር እንደሆነ እንረዳለን። በክርስቶስ ያመነ ሰው ወዲያው በቀጣይ እዛው የሚፈጽመው እንደሆነም ደግሞ እንመለከታለን። ለምሳሌ ሐዋርያት ሥራ ምዕራፍ 19 ላይ ማየት እንችላለን። ሐዋርያት ሥራ ምዕራፍ 8 ላይ፣ 10 ላይ ማየት እንችላለን። So እነዛ ነገሮች እንደሚያሳዩን ጥምቀት የምንለው ነገር በቀጥታ በክርስቶስ ከማመን ቀጥሎ የሚመጣ ነገር እንደሆነ እናያለን። So በክርስቶስ ማመን ጥምቀትን የሚተካ ነገር የለውም። ነገር ግን ጥምቀት በክርስቶስ ከማመን ቀድሞ ሲመጣ በምንም ታምር አንመለከትም አዲስ ኪዳን ላይ የሚለውን ነገር እያየን ነበረ። ግን በቤተ ክርስቲያን ታሪክ ውስጥ ደግሞ የተለያዩ እሳቤዎች ሲንጸባረቁ እንደኖሩም እያየን ነበር። እነዛ እሳቤዎች ምንድናቸው የሚለውን ነገር ስንመለከት ነበረ። ለምሳሌ ግሬግ አሊሰን Historical Theology መጽሐፉ ላይ ማለት ነው ሲያስቀምጥ አራት ዓላማዎች አሉ ብሎ ጠርጡሊያን በሶስተኛው ክፍለ ዘመን የነበረ የቤተ ክርስቲያን ሊቅ ሲናገር እንመለከተዋለን። እነዛ አራት ዓላማዎች የኃጢአት ይቅርታ፣ ከሞት መዳን፣ ዳግም ልደት፣ የመንፈስ ቅዱስ ስጦታ የሚባሉ ናቸው። የጥንቷ ቤተ ክርስቲያን እንግዲህ ይሄንን ነገር ይዛ ስትሄድ ነበረ። በዚህ ዝርዝር ውስጥ በኋላ ላይ ደግሞ ሌሎች ሲጨመሩ እናያለን። በእነ ሲፕሪያን ጽሁፎች ውስጥ ሰይጣንን መካድና ከክርስቶስ ጋር መተባበር የሚባሉ ነገሮች ደግሞ ሲጨመሩ እናያለን። እነዚህ ስድስት ዓላማዎች አሉት ጥምቀት ተብሎ በጥንታዊት ቤተክርስቲያን ይታመን ነበረ። ስለዚህ የኃጢአት ይቅርታ ያስገኛል፣ ከሞት መዳንን ያስገኛል፣ ዳግም ልደት ያስገኛል፣ የመንፈስ ቅዱስ ስጦታን ያሰጣል፣ ደግሞ ሰይጣንን መካድና ከኢየሱስ ክርስቶስ ጋር መተባበርን በጥምቀት ውስጥ ይገኛል የሚል ሀሳብ በጥንታዊት ቤተክርስቲያን ውስጥ ነበረ የሚለውን ነገር ስንመለከት ነበር። ገባ ብለን ስንመለከት እንግዲህ የማጥመቅን ስራ እንዴት seriously እንደወሰደችው አይተናል። በተለይ ኖስቲካውያኑ እነዚህ material ኡን ዓለም የሚጠሉ or ደግሞ ይሄ የሚታየው ቁሳዊ ዓለም በሙሉ የወደቀ ፕሮጀክት ነው በማለት የሚናገሩ ኖስቲካውያን እንደነበሩ፣ ስለዚህ material ኡ በሙሉ እርኩስ ነው፣ ከሶፊያ ውድቀት የተነሳ ነው የሚሉ አሉ። በጣም ብዙ አይነት explanation አላቸው ለዛ። ግን material ኡ ዓለም ይሄ ስጋዊው ቁሳዊ የሆነው ነገር እርኩስ ነው፣ so መንፈስ የሆነው ነገር ነው ቅዱስ ብለው የሚያስቡ ስለነበሩ እንደ ጥምቀትና የጌታ እራት ያሉትንም እንትኖች ከሁለተኛው ክፍለ ዘመን ጀምሮ የመጡት እነዚህ ሰዎች ጥምቀትና የጌታ እራት አይነቶቹንም ስርዓቶች ጭምር despise ያደርጓቸው ነበር፣ አይቀበሏቸውም ነበር። መርቅያኖስን ስንመለከት፣ ሌሎችንም እንደዛው ስንመለከት ይሄ እነዚህን ስርዓቶች ቁሳዊ ስርዓቶች ከመሆናቸው የተነሳ ያጣጥሏቸው ነበረ። ሰው ላለመሰደድም ጭምር ከተጠመቀና ያ ከቄሳር ይልቅ ኢየሱስን ጌታ ወደሚያደርገው ማህበረሰብ ከተቀላቀለ አስቸጋሪ ሁኔታ ውስጥም ስለሚገባ ቤተክርስቲያን በጥንት ዘመን የመጀመሪያው ቤተክርስቲያን ከዚህ ከሁለተኛው ክፍለ ዘመን ጀምሮ የነበረችው ቤተክርስቲያን ጥምቀትን seriously መፈጸም እንደነበረባት ትረዳ ነበረ። ጥምቀትን despise የሚያደርገው ሰው ወይ ስደቱን እንትን ለማድረግ ፈልጓል፣ ስደቱን ለማምለጥ ፈልጓል፣ ወይ ደግሞ ወደዚህ ወደ ኖስቲካውያኑ ወንጌል፣ ወደ የክርስቶስ ወዳልሆነ ወደ የክርስቶስ ተቃዋሚ ወደሆነ ወንጌል እንደገባ ደግሞ ማሳያ ሊሆን ይችላል ማለት ነው። ስለዚህ ከዚህ ከጥምቀት ጋር ተያይዞ ደግሞ ወንጌልን መስማትና ምላሽ የመስጠት ልማድ አለ። ስለዚህ እነዚህን ነገሮች እንመለከታለን። እነ ዲዳኬ ላይ ስንመለከት፣ ዲዳኬ ማለት የሁለተኛው ክፍለ ዘመን ሰነድ ነው። እዛ ላይ ስንመለከት በአብ በወልድ በመንፈስ ቅዱስ ስም ሰዎች እንደሚጠመቁ እንመለከት ነበር። እነዚህን ነገሮች ስንመለከት ነበር። አጥማቂውም ተጠማቂውም ሲጾሙ እናያለን። እንዲጾም እዘዘው የሚጠመቀውን ሰው ይላል የሁለተኛው ክፍለ ዘመን ይሄ ሰነድ። አንተም ደግሞ አብረኸው ጹም፣ የሚችለው ሁሉ አብሮት ይጹም ብሎ ይናገራል። ይህንኑ ደግሞ First Apology 61 ላይ ማን ይደግማል? ዮስጢኖስ ሰማዕት ይደግመዋል። ስለዚህ ዮስጢኖስ ሰማዕትም Justin Martyr ማለት ነው። ይህንኑ ሲደግም እንመለከታለን። በአብ በወልድ በመንፈስ ቅዱስ መጠመቅን አሁንም እንትን ሲያደርግ እንመለከታለን። በተለይ ጥምቀት በኢየሱስ ስም ብቻ ነው የሚሉ ሰዎች መጽሐፍ ቅዱስን ብቻ ሳይሆን የቤተ ክርስቲያን ታሪክንም ጭምር እንትን እያደረጉ እንደሚሄዱ እናያለን ማለት ነው። እሱ ብቻ ሳይሆን First Apology 61 ላይ ሌላ የሚናገረው ነገር ምንድን ነው? የምናስተምረውና የምንናገረው እውነት መሆኑን አውቀው እንደዚያው ለመኖር ይችሉ ዘንድ የወሰኑ ላለፈው የኃጢአታቸው ስርየት በጸሎትና በጾም እግዚአብሔርን ይማጸኑ ዘንድ ይታዘዛሉ በማለት ይናገራል። ከዛ እኛም ከእነርሱ ጋር እንጾማለን፣ እንጸልያለን፣ እኛ ዳግም በተወለድንበት መንገድ እነሱም ዳግም ይወለዳሉ ከዛ በኋላ በማለት ይናገራል። ስለዚህ ለጥምቀት የሚዘጋጁት እነማን ናቸው ሲባል በዚህ ህይወት ለመኖር የመረጡና ንስሐ የገቡ፣ መጾም መጸለይ የሚችሉ እንደነዚህ አይነት ሰዎችን ያሳየናል። ስለዚህ በሁለተኛው ክፍለ ዘመን ሰነዶች እንግዲህ ያንን ያሳያሉ። ሶስተኛው ክፍለ ዘመን ላይ ስንመጣ ጠርጡሊያን ስለ ጥምቀት በደንብ ሲያነሳ እንመለከተዋለን። እንግዲህ እስከ ሁለተኛው ክፍለ ዘመን ስንመለከት ከመጀመሪያው ከሐዋርያት ስራው ዘገባ ጀምሮ ማለት ነው። በተለይ በሚቀጥለው ሳምንት ይህም በደንብ ጠበቅ አድርገን እናየዋለን። ግን ከሐዋርያት ስራው ዘገባ ጀምሮ እነዚህን ዳዳኬንና የዮስጢኖስ ሰማዕትን ሰነዶች ስንመለከት የሚጠመቁት ምን አይነት ሰዎች ናቸው? ሰምተው ለእምነታቸው ምላሽ መስጠት የሚችሉ ሰዎች እንደሚጠመቁ ያሳያል። ለዛውም እየጾሙ እየጸለዩ ማለት ነው። ስለዚህ pedobaptism በተለይ ደግሞ የህፃናት ጥምቀትን እንትን የማያደርጉ የማይቀበሉ ሰዎች ይህንን historical ነገር ያነሱታል ማለት ነው። እንግዲህ እስከ ሁለተኛው ክፍለ ዘመን ድረስ ምንድን ነው ማለት ነው የህፃናት ጥምቀት በቤተ ክርስቲያን የተለመደ በጣም የተለመደ ስርዓት አይደለም የሚል መከራከሪያ ይነሳል። ይህንን የሚያጠናክር ሌላው ሰነድ ግን On Baptism የጠርጡሊያን ነው። ጠርጡሊያን እንግዲህ On Baptism ን የጻፈበትን ምክንያት ምዕራፍ 1 ላይ በደንብ አስቀምጦልናል ተባብለን ተናግረን ነበር። እና የቃየናዊው ኑፋቄ እፉኝት የሚለው አንድ ኑፋቄ ተነስቷል። ጥምቀትን የሚያጣጥል ማለት ነው። እንግዲህ ጠርጡሊያን የተዋጋው አንድ ከኖስቲካውያኑ ጋር እንደመሆኑ ኖስቲካውያን እንደሆኑ ይገመታል። እና ስለዚህ እንግዲህ ጥምቀትን የተመለከተውን ነገር በሙሉ እዛ በዘመኑ ይነሳ የነበረውን ነገር በሙሉ ሲዳስስ እንመለከተዋለን ማለት ነው። እንግዲህ On Baptism 20 ላይ ስንመለከት ወደ ጥምቀት የሚገቡ ደጋግመው እንዲጸልዩ፣ በጉልበታቸው ተንበርክከው እንዲጸልዩ፣ ሌሊቱ ሙሉ እንዲጸልዩ፣ ኃጢአታቸውን እንዲናዘዙ ያዛል ማለት ነው ጠርጡሊያን On Baptism 20 ላይ። ስለዚህ ይሄም የሶስተኛው ክፍለ ዘመን የቤተ ክርስቲያን ሊቅ እንግዲህ የሚጠመቁ እነማን ናቸው ማለት ነው? በእሱ አመለካከት መሰረት አሁንም ሰምተው ምላሽ መስጠት የሚችሉ መጾም መጸለይ የሚችሉ ሰዎች እንደሆኑ ጭምር ያሳየናል ማለት ነው። ስለዚህ ይህንን እንመለከታለን። እንደውም መስበክ ቀዳሚ ነገር ነው ይላቸዋል። ቀጥሎ ማጥመቅ ይከተላል ይላቸዋል እዛው On Baptism ላይ ማለት ነው። ስለዚህ ስብከቱ አስቀድሞ ይመጣል። ስለዚህ ይሰብክ የነበረው ማጥመቅ ይችላል ብሎ ሲመልስ እንመለከተዋለን። ቀጥሎ ግን ሌላ የሚያነሳው ነገር ምንድነው? ህፃናት ኃጢአት የለባቸውም። ለምንድን ነው ለኃጢአት ይቅርታ እነሱን ማጥመቅ የሚያስፈልገው? በማለት ደግሞ On Baptism 18 ላይ 18ኛው ምዕራፍ ላይ ሲናገር እናያለን። እንግዲህ እነዚህ ሁሉ የሚያሳዩን ነገሮች ምንድን ናቸው? እስከ ሶስተኛው ክፍለ ዘመን ድረስ የህፃናት ጥምቀት በቤተ ክርስቲያን እንደው dogmatic በሆነ መልኩ በጣም ተቀባይነት እንዲኖረው በሚያስገድድ መልኩ እንደነበረ አያሳየንም ማለት ነው። እንግዲህ የእሱ ምንባብ On Baptism 18 ላይ ያለውን በዚህ መንገድ አስቀምጠነው ነበረ። ትንንሽ ልጆችን በተመለከተ ጥምቀቱ ይዘግይ ይላል። አስጠማቂዎች ለምን አደጋ ውስጥ ይገባሉ? ስለዚህ ጌታ ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። አሁን ለጥምቀት ለህፃናት ጥምቀት በተለይ ጥቅም ላይ የሚውል ቃል እንደሆነ እናውቃለን። ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ጌታ እንደተናገረ ማለት ነውና ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን ሀሳብ እንትን ሲያደርግ ሲያብራራ ግን እሱ በተለየ መንገድ ሲያብራራው እንመለከታለን። ጌታ ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። አዎ። ስለዚህ በማደግ ላይ እያሉ ይምጡ ይላል። እየተማሩ ይምጡ፣ ወዴት እንደሚመጡ እየተማሩ ይምጡ። ልክ ክርስቶስን ማወቅ ሲችሉ ደግሞ ክርስቲያን ሆኑ በማለት ይናገራል። ስለዚህ ይህ ንጹሕ የሆነውን የሕይወት ዘመናቸውን ለኃጢአት ስርየት ለምንድን ነው የምታፈጥኑት እያለ ሲናገር እንመለከተዋለን። ሶስተኛው ክፍለ ዘመን ላይ ጠርጡሊያን በዚህ መንገድ የህፃናት ጥምቀትን against የህፃናት ጥምቀት የሚቆም ከሆነ እስከ ሶስተኛው ክፍለ ዘመን ድረስ በጣም ልንቀበለው ይገባል በሚባል መልኩ የህፃናት ጥምቀት እንትን ተቀባይነት ነበረው ወይስ አልነበረውም ለሚለው ጥያቄ negatively ነው የሚመለሰው ማለት ነው። እንግዲህ በዚህ መንገድ ይሄንን ስናስቀምጥ ደግሞ የህፃናት ጥምቀትን advocate ያደረጉ ደግሞ የደገፉ ደግሞ የሉም ወይ ስንል አርጌንስ አለ። አርጌንስ ከሐዋርያት ነው የተቀበልነው ይላል። Okay፣ ከሐዋርያት ነው የተቀበልነው ይሄንን ጉዳይ በህፃናትን ማጥመቅን ከሐዋርያት ነው የተቀበልነው ይላል። ግን ደግሞ በሶስተኛው ክፍለ ዘመን አርጌንስ ይሄንን ሲል ከሱ በፊት ከሐዋርያት ተቀብለን ነው ብሎ ያስቀመጠ ማንንም ማስረጃ አይጠቅስም። ሌላ ማስረጃም ልናገኝ አንችልም። So አርጌንስ ከሐዋርያት ተቀብለናል የሚለው የህፃናትን ጥምቀት በምን ማስረጃነት መቆም ይችላል ስንል በምንም ማስረጃነት አይቆምም ማለት ነው። Okay፣ ስለዚህ እንደው ማስረጃ ያለው ነገር ነው ለማለት የሚያስደፍር አይደለም ማለት ነው። ግን ደግሞ አሁን በሶስተኛው ክፍለ ዘመን የህፃናት ጥምቀት ጉዳይ አከራካሪ እንደነበር እናያለን። አንዳንዶች መጠመቅ አለባቸው ይላሉ፣ አንዳንዶች መጠመቅ የለባቸውም በማለት ይናገራሉ። ምን አስፈለገ እንግዲህ አሁን የህፃናት ጥምቀትን በዚህ መንገድ አንስቶ መሞገት ምን አስፈለገ የሚል ሰው ካለ ደግሞ ጥምቀት ለድነት ነው የሚሉ ወገኖች አሉንና ጥምቀት ለድነት ከሆነ ለድነት የሚጠመቀው ማን ነው የሚለው ጥያቄ በትክክል መመለስ አለበት። ለድነት የሚጠመቀው ማን ነው የሚለው ጥያቄ ከቤተ ክርስቲያን ታሪክ አንጻር ከመጀመሪያ ጀምሮ ካለው ታሪክ አንጻር ስንመለከተው አከራካሪ ነገር ካለው ጥምቀት ለድነት ነው የሚሉት ነገራቸውን እንዲመለከቱት ደግሞ መንገድ ይከፍታልና። ጥምቀት ለኃጢአት ይቅርታ ነው የሚለውን ነገር ጥንታዊት ቤተክርስቲያን ታምነዋለች? አዎ በደንብ ታምነዋለች። Okay። ስለዚህ እኛ እንዴት ልንቀበለው ይገባል፣ እንዴት እንቀበለዋለን የሚለውን ደግሞ በሚቀጥለው ሳምንት በደንብ እንመለከተዋለን። በተለይ የእኛ ቴዎሎጂ ምን ይመስላል የሚለውን ነገር ስንመለከት ማለት ነው። So ዛሬ በተለይ pedobaptism እና credobaptism ላይ ያለውን እንትን እናያለን።
የህፃናት ጥምቀትና ደግሞ የአማኞች ጥምቀትን confessor baptism የምንለው ማለት ነው። ሰው ከተናዘዘ ኃጢአቱን ንስሐ መግባት የሚችል ሰው ነው መጠመቅ ያለበት የሚለውን አቋም የሚይዙ አብያተ ክርስቲያናት የት ጋር ነው ልዩነታቸው ያለው፣ በተለይ ከዚህ ከህፃናት ጥምቀቱ አንጻር የሚለውን ነገር ደግሞ አብረን ዛሬ እናያለን ማለት ነው። ስለዚህ በሚቀጥለው ሳምንት ስንደመድም የምናደርገው ከመጽሐፍ ቅዱስ አንጻር እኛ የምንከተለው የጥምቀት ስነ መለኮት ምን ያህል ተቀባይነት አለው፣ ምን ያህልስ ትክክል ነው የሚለውን ነገር ይሆናል ማለት ነው። እንግዲህ በዚህ መንገድ እስከ ሶስተኛው ክፍለ ዘመን ያለው ነገር በክርክር ላይ ከሆነ አራተኛውና አምስተኛው ክፍለ ዘመን ላይ ስንመለከት አሁንም Apostolic Constitution ን ማየት እንችላለን። የአራተኛው ክፍለ ዘመን ሰነድ ነው። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ሰዎች እንዲጠመቁ ሲናገር እንመለከተዋለን። የኒቂያው ጉባኤም ለኃጢአት ስርየት የሆነች አንዲት ጥምቀት እንቀበላለን ብሎ ይናገራል። Apostolic Constitution እንደገና ተጠማቂው ከመጠመቁ በፊት እንዲጾም ይናገራል ማለት ነው። Okay፣ እንደውም የጌታን ምሳሌ ያነሳል ማለት ነው። ስለዚህ ተጠማቂው ከመጠመቁ በፊት ይጹም ብሎ የሚያዝ ከሆነ የሚጠመቀው ማን ነው ለሚለው ጥያቄ ምላሽ እየሰጠ ነው። ህፃናት ነው መጠመቅ ያለባቸው ወይስ ማን ነው የሚለው ነገር ማለት ነው። የጠማቂው ባህሪ ደግሞ ምን መሆን አለበት ሲባል የሚጠመቀው ሰው ከኃጢአት የነጻ ይሁን ብሎ ይናገራል። አሁን Apostolic Constitution እነዚህን እያየን ነበር። ኃጢአት መስራትን የተወ፣ የእግዚአብሔር ወዳጅ፣ የዲያብሎስ ጠላት፣ የአብ ወራሽ፣ ሰይጣንና አጋንንትን ሽንገላዎች የተወ እያለ ይናገራል። So ማን ነው ሲባል ስለ ኃጢአቱ ንስሐ መግባት የሚችል ሰው ሊጠመቅ የሚለውን ትእዛዝ Apostolic Constitution ላይ እናገኛለን ማለት ነው። Okay፣ እንግዲህ በዚህ እንትን ውስጥ ስንመለከት ሌላው እንግዲህ በዘይት የመቀባት ጉዳይ ይነሳል። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጢረ ሜሮን ከሰባቱ ምስጢራት መካከል ማለት ነው። So ከሰባቱ ምስጢራተ ቤተክርስቲያን መካከል አንዱ ምስጢረ ሜሮን ነው። ምንድን ነው ሲባል ይሄ ሰዎች በምስጢረ ሜሮን መንፈስ ቅዱስን ይቀበላሉ የሚል አይነት ሀሳብ ስላለ ማለት ነው። እና ከመቼ ጀምሮ መጣ ስንል ከሶስተኛውና አራተኛው ክፍለ ዘመን በኋላ የመጣ ነገር እንደሆነ ደግሞ እንመለከተዋለን። በተለይ አራተኛው ክፍለ ዘመን ላይ እነ ባሲል ዘቂሳሪያ ጭምር ይህንን ነገር እንትን ሲያደርጉት እናያለን። ከታላላቆቹ የቀጰዶቅያ አባቶች አንዱ የሆነው ማለት ነው ባሲል። So ይህንን እንግዲህ ሶስተኛው ክፍለ ዘመንም ላይ በተወሰነ ደረጃ እናገኘዋለን። Apostolic Constitution ም ላይ ሲቀመጥ እናየዋለን። እና የጥምቀት ቴዎሎጂ በተወሰነ ደረጃ እንትን እያደገ የሆነ ነገር እየጨመረ የመጣ እንደሆነ እናያለን ማለት ነው። Okay። ስለዚህ በአንድ ጊዜ establish የተደረገ ይሄ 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 ነው ብለው ሐዋርያት establish አድርጎት የሄዱት ነገር ነው ወይ ስንል አይደለም። በየዘመኑ በሂደት እያደገ የመጣ ነገር አለ የሚለውን ነገር እናያለን። ስለዚህ Apostolic Constitution ም ላይ ተጠማቂውን በዘይት የመቀባት የመንፈስ ቅዱስ ምሳሌ ነው ብሎ ይነግረናል። So ጥምቀት ላይ አንድ የተጨመረ ነገር እናያለን። እንግዲህ መንፈስ ቅዱስን ለመቀበልም የመንፈስ ቅዱስ ምሳሌም እንዲሆን የሚቀባ ዘይትን እናያለን። በእኛው ሀገር የተዋህዶ ደግሞ እንትን መሰረት ምስጢረ ሜሮን የሚል ሀሳብ እናገኛለን። በሚቀጥለው ሳምንት እናየዋለን። Okay፣ ሌላው ጎርጎርዮስ ዘንዚናዙ እናያለን። እዚሁ አራተኛው ክፍለ ዘመን ላይ ተባብለን ነበር። ይሄም ሰው አደጋ ከሌለ በስተቀር ሕፃኑ ከ3 ዓመት በላይ እስከሚሆነው ድረስ መጠበቅ አለበት ለማጥመቅ የሚል ሀሳብ ሲያመጣ እናያለን። ማን ይጠመቅ ለሚለው እንግዲህ አባቶች የተለያየ እንትን ነበራቸው። በኋላ ላይ አምስተኛው ክፍለ ዘመን ላይ ግን አውግስጢኖስ ሲመጣ እንመለከተዋለን። እንግዲህ አውግስጢኖስ ሲመጣ በፔላጊየስ እና በ Donatist movement ላይ በጣም ሲዘምት እናያለን። የፔላጊየስ ኑፋቄ እንግዲህ ቤተክርስቲያን ታሪክን በተወሰነ ደረጃ ስናይ እንመለከተዋለን እና ይሄ በጣም በራስ ጥረት በሕግ መጽደቅ ላይ የሚያተኩር አይነት ትምህርት ይዘው የመጡ ናቸው። በሰፊው እናየዋለን። ስለዚህ አውግስጢኖስ የፔላጊየስ እና Donatist movement ላይ የጻፋቸው ጽሁፎች ደግሞ ላይ ጥምቀትን በተመለከተ የሚናገራቸው ነገሮች አሉ። የመጀመሪያው ሕፃናትን ማጥመቅ አሁንም ልክ እንደ ኦሪገን ምን ይላል? ከሐዋርያት ዘመን ጀምሮ የነበረ ነው ብሎ ይናገራል። የማይለዋወጥ ልማድ ነው ብሎ ይናገራል። ከዛ በኋላ ግን የሚያነሳው ሌላው ነገር ምንድን ነው? አውግስጢኖስ ሕፃናት መጠመቅ ያለባቸው ከ original sin አንጻር ነው ይላል። Okay፣ ሕፃናት መጠመቅ ያለባቸው ከ original sin አንጻር ነው ይላል። ስለዚህ እነዚህ በሙሉ ስናያቸው የነበርናቸው ነገሮች ናቸው። ስለዚህ በአምስተኛው ክፍለ ዘመን already ቤተ ክርስቲያን የህፃናትን ጥምቀት ሙሉ በሙሉ ተቀብለዋለች ማለት ነው። ስለዚህ የህፃናት ጥምቀት ስር ሰዶ በቤተ ክርስቲያን በአብዛኛው በስፋት ሲሰራበት የነበረውና ቤተ ክርስቲያን እንደ አንድ ትምህርት ተቀብላ ስትሰራበት የኖረችው ከመቼ ጀምሮ ነው? በተለይ ከአውግስጢኖስ የ original sin theology ጀምሮ ነው። ስለዚህ ከዛ ጊዜ ጀምሮ ቤተክርስቲያን ተለያይታ አታውቅም። ህፃናት ማጥመቅ ላይ ተለያይታ አታውቅም። በዚህ ላሳያችሁ የነበረና ግን አስቸጋሪ ሊሆንብኝ ስለሚችል እንዲሁ ላነብላችሁ ያሰብኩት አንድ ሀሳብ ግን አለ። በተለይ ኤቨረት ፈርጉሰን Baptism in Early Church በሚለው መጽሐፉ ላይ ያስቀመጣቸው ነገሮች ስላሉ ማለት ነው። እና ምን ይላል? እንዲሁ ላንብብላችሁና ልቀጥል። ከዛ ወደ ተሐድሶ ዘመን እንግባ፣ እንደ እንትን እንዲሆነን ማለት ነው፣ እንደ አያያዥ እንዲሆነን ማለት ነው። እንደዚህ ይላል፦ The lack of an agreed theology of infant baptism between Greek and Latin churches at a time when the practice came under discussion argues strongly against infant baptism having been a common or standard practice for the preceding centuries ይላል። So ምን እያለን ነው? በዚህ በህፃናት ጥምቀት ላይ በግሪኩና በላቲን አብያተ ክርስቲያናት መካከል፣ በተለይ ከግሪክ ጆን ክሪሶስቶምን መጥቀስ እንችላለን፣ ዮሐንስ አፈወርቅን ማለት ነው። ከላቲኑ አውግስጢኖስን ማየት እንችላለን። በህፃናት ጥምቀት ላይ ያላቸው ስነ መለኮት የተለያየ እንደሆነ እናያለን። So የህፃናት ጥምቀት ላይ ያለው ስነ መለኮት established እየሆነ እንደነበረ ገና እናያለን። So የሆነ የተስማሙበት ነገረ መለኮት የለም። ለምሳሌ ዮሐንስ አፈወርቅ original sin የሚለውን ነገር ተቀብሎታል ለማለት አይቻልም። አውግስጢን ግን ያንን ተቀብሎታል። ስለዚህ ህፃናት መጠመቅ አለባቸው የሚለው ላይ፣ ይሄ በደንብ የሚያስፈልገን ነገር ስለሆነ፣ ህፃናት መጠመቅ አለባቸው በሚለው ላይ እዚህ ዘመን ላይ ያሉት ሁለቱም አባቶች የሚስማሙ ቢሆን እንኳን ለምንድን ነው ህፃናት የሚጠመቁት የሚለው ላይ ግን ልዩነት አለ ማለት ነው። Okay፣ ህፃናቱ መጠመቃቸው ላይ ችግር የለም። ለምንድን ነው የሚጠመቁት የሚለው ላይ ግን ችግር አለ። ለምን ሲባል ያልተስማሙበት point ስላለ። ስለዚህ ኤቨርት ፈርጉሰን ያንን ያነሳል እና "In both East and West there remained the memory that infant baptism was a later development" ይላል። ስለዚህ በምስራቅም ይሁን በምዕራብ አንድ የምንረዳው የምንመለከተው ነገር ምንድን ነው? የህፃናት ጥምቀት በኋላ ላይ የመጣ፣ በጥምቀት ቴዎሎጂ እድገት ውስጥ በኋላ ላይ የመጣ እንደሆነ እናያለን እና የተወሰኑ ማስረጃዎችን እዚህ ጋር ያስቀምጣል። ከፈረንሳይኛ መጽሐፍትን ያስቀምጣቸውና እሱ የጻፋቸውን source ኦች ብቻ በዚህ ሰዓት እናያለን። እንደዚህ ይላል፦ The late life of Severus of Antioch, who himself lived 465 to 538 ይላል። So Severus of Antioch የተባለ ወይ ደግሞ ሳዊሮስ ዘአንጾኪያ ሲባል ሰምታችሁ ይሆናል። So ሳዊሮስ ዘአንጾኪያ ከአምስተኛው እስከ ስድስተኛው ክፍለ ዘመን ድረስ የኖረ ሰው ነው። ስለዚህ የእሱን ታሪክ ሮበርት የተባለ የአረቢያ ጳጳስ ጽፎ ይገኛልና ስለዚህ በሱ የእሱን ህይወት እንግዲህ ሲጽፍ ሮበርት የተባለው ጳጳስ ማለት ነው፣ የእሱን ጽሁፍ ሲጽፍ፣ የእሱን የህይወት ታሪክ ሲጽፍ የሳዊሮስ ዘአንጾኪያን ማለት ነው በዚህ መንገድ አስቀምጧል ብሎ ይናገራል። Severus earnestly desired to receive baptism there and also to become he too assigned one among the lambs of the house of God ይላል። ስለዚህ የተጠመቁ ሰዎች የእግዚአብሔር ቤት በጎች ተብለው ይጠሩ ነበርና ሳዊሮስ እንግዲህ ይሄ በአምስተኛው ክፍለ ዘመን የኖረው ሰው ማለት ነው። ሳዊሮስ ዘአንጾኪያ ተጠምቆ የነሱ አካል መሆን ይፈልግ ነበረ ይላል። For this mother of faith had still been acquired by him, okay, still not been acquired by him። ምን እያለን ነው? ይሄ እቺ እናት ብሎ የሚጠራት ይሄንን የጥምቀትን እምነት ነው። እና እቺ እናት ተብላ የተጠራችው እቺ እምነት፣ okay፣ እቺ እምነት ገና በእሱ አልተያዘችም ነበር ወይ አልተጠመቀም ነበር ማለት ነው ባጭሩ። Because in the country of his people they used to baptize none except grown men ይላል። ምክንያቱም እሱ ባለበት አካባቢ የነበሩ ሰዎች የሚያጠምቁት ትልልቅ ሰዎችን ብቻ ስለነበረ ነው ይላል። ስለዚህ ሳዊሮስ መጠመቅ የሚፈልግ ቢሆንም ያን ጊዜ ግን ገና አልተጠመቀም ነበር። ምክንያቱም እሱ አካባቢ የነበሩ ሰዎች እንግዲህ በአምስተኛው ክፍለ ዘመን ማለት ነው የሚያጠምቁት ያደጉ ሰዎችን ብቻ ነበረ። Okay፣ እንግዲህ even በአምስተኛው ክፍለ ዘመን ይሄንን እናያለን ማለት ነው። ስለዚህ ከዚህ ታሪክ ውስጥ በአጠቃላይ የምናየው ነገር ምንድን ነው? ሳዊሮስ ዘአንጾኪያ በተወለደበት በኖረበት ዘመን even ትላልቅ ሰዎችን እንጂ፣ ያደጉ ሰዎችን እንጂ ህፃናትን የማያጠምቁ አብያተ ክርስቲያናት እንደነበሩ ማሳያ ነው። Historically የጻፈው ታሪክ ማለት ነው። ቀጥሎ ደግሞ የምንመለከተው መቃሪዮስ የተባለን የግብፅ ውስጥ ያለ የሜምፊስ በሚባል አካባቢ የነበረ ጳጳስን ነው። ይሄ ደግሞ 10ኛው ክፍለ ዘመን ላይ፣ even 10ኛው ክፍለ ዘመን ላይ መቃሪዮስ እንደዚህ በማለት ይጽፋል። መቃሪዮስ የሜምፊሱ ጳጳስ ማለት ነው። 10ኛው ክፍለ ዘመን ላይ "In the first generation one did not baptize infants" ይላል። በመጀመሪያው ትውልድ፣ okay፣ በመጀመሪያው ትውልድ ማለትም በፊት በነበረው ትውልድ ህፃናትን አያጠምቁም ነበረ በማለት ይናገራል። But those who attained proper age were called catechumens። ግን ደግሞ ትክክለኛው እድሜ ላይ የደረሱ ሰዎች catechumens ተጠማቂዎች ተብለው የስርዓቱ ተቀባዮች ተብለው ይጠሩ ነበር። Okay፣ እነማን? ትክክለኛው እድሜ ላይ የደረሱ፣ ህፃናት ግን አይጠመቁም ነበር ብሎ ይናገራል ሳዊሮስ ዘአንጾኪያ፣ sorry፣ ሳዊሮስ መቃሪዮስ የሜምፊሱ ጳጳስ ማለት ነው። Okay, it is this that one preached baptism and taught the Christian religion for 3 years and they were baptized።
ምን ይደረግ ነበር? ለ3 ዓመት ያህል የክርስትናን ትምህርት ያስተምሯቸውና ያጠምቋቸው ነበር ይላል። በነገራችን ላይ ይሄንኑ በሌሎች የቤተ ክርስቲያን አባቶችም ጽሑፍ ውስጥ እናገኘዋለን። ጊዜ ስለማይበቃን ያላነሳናቸው አባቶች ስላሉ እንጂ ማለት ነው። ስለዚህ 3 ዓመት እስኪሞላቸው ድረስ ያስተምሯቸው ነበር እንጂ ህፃናትን አያጠምቁም ነበረ። ግን ለ3 ዓመት ያህል ያስተምሯቸው ነበረ ትክክለኛው እድሜ ላይ ሲደርሱ በማለት ያስቀምጣል። ስለዚህ ይሄንን ያስቀምጥና መቃሪዎስ ማለት ነው። ቀጥሎ ግን ይሄን ያስቀምጣል ጸሐፊ ወይ ደግሞ ኤቨረት ፈርጉሰን ማለት ነው። He later explains that baptism of adults was rejected and it was given to those born in faith of Christ, the children of the faithful. Okay፣ መጨረሻ ላይ ግን እንዲህ ብሎ ያስቀምጣል ይላል ኤቨረት ፈርጉሰን መቃሪዎስ ሲጽፍ ማለት ነው። በኋላ ላይ ያስቀመጠው ምንድን ነው? የትልልቅ ሰዎች ወር ደግሞ እነዚህ የአዋቂዎችን ጥምቀት reject አድርገው ምን አድርገዋል? የህፃናቱን ጥምቀት ያመኑ ወላጆች ያሏቸውን ህፃናት፣ ገና የተወለዱ ህፃናትን ጥምቀት ደግሞ ተቀበሉ ብሎ ይናገራል። Okay ብሎ ይናገራል ማለት ነው። ከዛ ቀጥሎ ደግሞ በ9ኛው ክፍለ ዘመን ደግሞ የጻፈ ዋላፍሪድ ስትራቦን ደግሞ ያነሳል። So ዋላፍሪድ ስትራቦ ምን ብሎ ጽፏል? በዚሁ መጽሐፉ soft copy ው electronic version ኑ ላይ ገጽ 883 እና 84 ላይ የምናገኘው ማለት ነው። ዋላፍሪድ ስትራቦ በ9ኛው ክፍለ ዘመን የነበረ ሰው ደግሞ ሲጽፍ ምን ብሏል? Next, it must be noted at first the traditional grace of baptism was given only to those who had already matured in both body and mind. They would be able to know and understand what effort must follow after baptism, what must be confessed and believed, in short, what must be observed by those reborn in Christ ይላል። ስለዚህ ዋላፍሪድ ስትራቦ ደግሞ ይላል ኤቨረት ፈርጉሰን እሱ የጻፈውን ጠቅሶ ሲናገር በመጀመሪያ የነበረው ነገር፣ traditionally የነበረው ነገር ህፃናት አይደለም የሚጠመቁ የነበሩት፣ እንደውም በተክለ ሰውነታቸው or በሰውነታቸውና በአእምሯቸው ያደጉ ነበሩ። Okay፣ ምክንያቱም ደግሞ ምንድን ነው? ከጥምቀቱ በኋላ የሚመጣውን ነገር በትክክል መከተል የሚችሉ፣ ከጥምቀቱ በኋላ የሚመጣውን ትእዛዝ በትክክል እንትን ማድረግ የሚችሉ፣ መከተል የሚችሉ፣ እንደዚሁም ደግሞ ኃጢአታቸውን መናዘዝና ማመን የሚችሉ እንደነዚህ አይነት ሰዎች ናቸው። Okay፣ ስለዚህ የሚጠመቁ የነበሩት መጀመሪያ እነማን ናቸው? እንደነዚህ አይነት ሰዎች ናቸው። Okay፣ ስለዚህ በ9ኛው ክፍለ ዘመን፣ በ10ኛው ክፍለ ዘመን፣ even በአምስተኛው ክፍለ ዘመን የህፃናት ጥምቀት በአምስተኛው ክፍለ ዘመን standardize ቢሆንም በቤተ ክርስቲያን ታሪክ ውስጥ፣ ነገር ግን በተለያዩ ስፍራዎች አብያተ ክርስቲያናት ህፃናትን የማያጠምቁና ትልልቆችን ብቻ የሚያጠምቁ የነበሩ፣ በኋላ ላይ ግን የህፃናትን ጥምቀት የተቀበሉ ስፍራዎች እንዳሉ ያሳያል ማለት ነው። Okay፣ so በዛ መንገድ ዋላፍሪድ ስትራቦም እንዳስቀመጠ እንትን ያደርጋል ማለት ነው፣ ያስቀምጥልናል ማለት ነው። So ይሄን መጽሐፍ ማንበቡ ጥሩ ነው ብዬ አስባለሁኝ። በጣም ሚዛናዊ በሆነ መንገድ ያስቀምጣል። አሁን just credobaptism በተመለከተ የሆነ ነገር ለማስያዝ ስለፈለግኩኝ አስቀመጥኩት እንጂ በኋላ Lutheran theology ውን ስለማነሳ መጽሐፉ በጣም በመልካም ሁኔታ ነው ያስቀምጠው። So የኤቨረት ፈርጉሰንን ይህንን መጽሐፍ አንብቡት፣ Baptism in the Early Church የሚለውም ማለት ነው። እንግዲህ በዚህ መንገድ ውስጥ ያለን ግን እነ ሉተር በተነሱበት በተሃድሶ በ Reformation ኑ ዘመን ግን በ16ኛው ክፍለ ዘመን የህፃናት ጥምቀት already በቤተ ክርስቲያን ተቀባይነት ያለው standardized የሆነ ነገር ነው። ማርቲን ሉተርም ካልቪንም እንደዚሁም ደግሞ ዙዊንግሊም ይሄን ተቀብለውታል። ዙዊንግሊ መጀመሪያ አካባቢ አልተቀበለው፣ በኋላ ላይ ግን ተቀብለውታል። Okay፣ so የህፃናትን ጥምቀት reformers አልተቀበሉትም ወይ ብለን ብንጠይቅ ተቀብለውታል። ምንም የሚያከራክር ነገር የለውም። Okay፣ ሉተርም ተቀብለውታል፣ ዙዊንግሊም ተቀብሎታል፣ ካልቪንም ተቀብሎታል። የተቀበሉበት ቴዎሎጂ ግን ልክ እንደ አውግስጢኖስ እና እንደ ዮሐንስ አፈወርቅ ሁሉ የተለያየ ሊሆን ግን ይችላል። ስለዚህ ያንን ማየት መልካም ነው። So Lutherans ዛሬ የህፃናት ጥምቀትን ቢቀበሉ ጥፋት ነው? Or የህፃናት ጥምቀትን የሚቀበሉ ሰዎች የህፃናትን ጥምቀት ስለተቀበሉ ብቻ ልክ አይደሉም ይባላል ብዬ ብጠይቅ፣ አይ ልክ አይደሉም አይባልም። ነገር ግን በውስጡ ያለው ስነ መለኮት በደንብ መታየት አለበት የሚል ደግሞ ሀሳብ አለን። So በዛ መንገድ የምናየው ነገር እንዳለ ሆኖ ሉተር ምንድን ነበረ ሲቃወም የነበረው የሚለውን ነገር በግልጽ በሆነ መንገድ እንትን እናደርጋለን። Papal authority ን ይቃወም ነበረ። ጳጳሳቱ ያልተገደበ ስልጣን ነበራቸው። ከመጽሐፍ ቅዱስ በላይ ስልጣን ነበራቸው። ስለዚህ ይህን ሁሉ ይቃወም ነበር። ብዙ የሚቃወማቸው ነገሮች ነበሩ። በዛ ምክንያትም ደግሞ just Diet of Worms ላይ ሲወገዝ እንመለከታለን። ጥምቀትን በተመለከተ ግን የህፃናትን ጥምቀት ይቀበልና ጥምቀትን ግን ከእግዚአብሔር ቃልና ከእምነት ጋር አያይዞ ያስቀምጣል። Okay፣ ስለዚህ ጥምቀትን በተመለከተ Small Catechism ላይ ሉተር ምን አነሳ የሚለውን ነገር ብንመለከት ሉተር የኃጢአትን ስርየት ይሰጣል ብሎ ያምናል። Okay፣ ሉተር የኃጢአትን ስርየት ይሰጣል ብሎ ያምናል። Small Catechism ላይ ስታነቡ ማለት ነው። እንዲሁም ደግሞ ከሞትና ከዲያብሎስም ያድናል ብሎ ደግሞ ያምናል። ከዛ ደግሞ የእግዚአብሔርን ቃል እንደሚያውጅ ለሚያምኑ ሁሉ ዘላለማዊ ድነትን ይሰጣል ብሎ ደግሞ ይናገራል። So ሉተር የህፃናትን ጥምቀት already የጥምቀትን ቴዎሎጂ በዚህ መንገድ ቢቀበለውም ጥምቀትን ግን በቀጥታ የሚያያይዘው ከእግዚአብሔር ቃልና ከእምነት ጋር ነው። Okay፣ ከእግዚአብሔር ቃልና ከእምነት ጋር ነው። So ካቶሊካውያኑ የሚቀበሉት አንድ እንትን ነበራቸው። ከአውግስጢኖስ ጀምሮ ተቀባይነት የነበረው አንድ ትምህርት ነበረ። ይሄ አሁን የመካከለኛው ክፍለ ዘመን የመካከለኛው ዘመን ቤተክርስቲያን medieval church ን ሳናነሳ ስለሆነ የመጣ ነው። እዛ ውስጥ ብዙ development ኦች አሉ፣ ጥምቀትንም ሌሎችንም ነገሮች በተመለከተ ከ scholasticism መነሳት ጋር በተያያዘ ምናምን። ግን እሱን ትተነው ረጅም ሰዓት ስለሚወስድም ለእኛ ዓላማ ብዙ የሚጠቅም ነገር ስለሌለው ማለት ነው። እሱን ትተነው ግን ex opere operato በሚል ሀሳብ፣ በራሱ በስራው መዳን በሚል ሀሳብ የተቀበሉት ነገር ነበራቸው። So አውግስጢኖስ አንድ የሚታወቅበት ነገር ምንድን ነው? ጥምቀቱን የጌታ እንጂ የሰው አይደለም ይላል። ስለዚህ የትም ቦታ ሄደህ ተጠመቅ፣ ዶናቲስቶችም ጋር ሄደህ ተጠመቅ፣ ስትመጣ already ተጠምቀሃል፣ ጌታ ነው ያጠመቀ፣ ዶናቲስቶች አይደሉም ያጠመቁ የሚል ሀሳብ ነበረው። ስለዚህ በራሱ በስራው በጥምቀቱ መዳን የሚል ሀሳብ ነበራቸው ካቶሊካውያን። So instrumental cause of salvation የሚባል ነገር አለ። ስለዚህ በዛ መንገድ ነው የሚመለከቱት። ይሄ ራሱ ጥምቀቱ instrument ነው ለመዳን፣ instrument ነው ጥምቀቱ የሚል ቴዎሎጂ ስለነበራቸው ማለት ነው። So ሉተር ግን ዞር አድርጎ ምንድን ነው ያደረገው? ከቃልና ከእምነት ጋር አያያዘውና በዚህ መንገድ ያስቀምጠዋል። So ጥምቀቱ ራሱ አይደለም ቁልፉ ነገር፣ ጥምቀቱ አይደለም። ነገር ግን ከውሃው ጋር አብሮ የሚሰራው፣ ጥምቀቱ አይደለም ስንል ስነ ስርዓቱ ራሱ አይደለም ነው። Okay፣ ውሃ ውስጥ ገብቶ መውጣቱ ምንም ቁልፍ አይደለም እሱ ይላል። ስለዚህ ምንድን ነው ሲባል በውሃው ውስጥና ከውሃው ጋር አብሮ የሚሰራው በእምነት የምንቀበለው የእግዚአብሔር ቃል አለ ብሎ ያስተምራል። Okay፣ ስለዚህ አንድ ሰው ሲጠመቅ በእምነት የሚቀበለው ከጥምቀቱ ጋር የሚሰራ፣ በጥምቀት ውስጥ በውሃው ውስጥ የሚሰራና ከውሃው ጋር አብሮ የሚሰራ ምን አለ? የእግዚአብሔር ቃል አለ። ሰው እሱን በእምነት ይቀበላል በሚጠመቅበት ጊዜ ብሎ ነው የሚያስተምረው። Okay, so Small Catechism አሁንም 4:3 ላይ ሲያስቀምጥ በዚህ መንገድ ያስቀምጠዋል። ላንብብላችሁ። እንደዚህ ይላል። እነዚህን ውጤቶች የሚያመጣው በእርግጥ ውሃው ሳይሆን ከውሃው ጋር አብሮ ያለውና ከውሃው ጋር የተያያዘው የእግዚአብሔር ቃል ነው ብሎ ይናገራል። ስለዚህ ከውሃው ጋር አብሮ ያለውና ከውሃው ጋር የተያያዘው የእግዚአብሔር ቃል ነው ምን የሚያደርገው? ለውጥ የሚያመጣው፣ ውጤት የሚያመጣው። Okay፣ ቀጥሎስ እምነታችን ከውሃው ጋር ያያዘው የእግዚአብሔር ቃል ላይ ይደገፋል ይላል። ስለዚህ እምነታችን የሚደገፈው ከውሃው ጋር በተያያዘው በእግዚአብሔር ቃል ጋር ላይ ነው ይላል። ውሃው ያለ አምላክ ቃል ውሃ እንጂ ጥምቀት አይደለም ይላል። Simple plain የሆነ ውሃ ነው። በቃ እንደ ማንኛውም አይነት ውሃ ነው ውሃው ያለ አምላክ ቃል። Okay፣ ከእግዚአብሔር ቃል ጋር ሲገናኝ ግን ያ ውሃ ምን ይባላል? ጥምቀት ይባላል ይላል። Okay፣ ስለዚህ ጢሞቴዎስ ላይ፣ ለቲቶ ላይ ያለውን፣ ጳውሎስ ለቲቶ የነገረውን ምዕራፍ 3 ላይ ቁጥር 5 አካባቢ የነገረውን ነገር ያስቀምጣል። Okay፣ ጸጋ ያለበት የህይወት ውሃ በመንፈስ ቅዱስ ያለ የመታደስ መታጠብ ነው በማለት ጥምቀትን እንትን ያደርገዋል፣ ያስቀምጠዋል። ስለዚህ ጥምቀቱ በራሱ፣ ስርዓቱ በራሱ እንትን አለው ወይ፣ ዋጋ አለው ወይ፣ ወይ ደግሞ ስርዓቱ በራሱ ነው ወይ እንትን ያለው የሆነ instrument የሆነው ለመዳን ሲባል አይደለም። ነገር ግን ከስርዓቱ ጋር አብሮ የሚሰራ ቃል አለ፣ የእግዚአብሔር ቃል። So ሰው የእግዚአብሔርን ቃል በጥምቀቱ ነው የሚቀበለው። Okay፣ በጥምቀቱ የእግዚአብሔርን ቃል ይቀበላል። ስለዚህ ጥምቀቱ operate የሚያደርገው በዛ መንገድ ነው የሚል ነገር ነው የሚያስቀምጠው። Okay፣ ቀጥሎም On the Babylonian Captivity of the Church ላይ በዚህ መንገድም ያስቀምጣል። በጥምቀት ውስጥ እምነት ካልተገኘ ወይም ካልተሰጠ ጥምቀቱ አይጠቅመንም ይላል። Okay፣ እንዲያውም በተቀበልነው ጊዜ ብቻ ሳይሆን በቀሪ የሕይወት ዘመናችን ሁሉ እንቅፋት ይሆንብናል። So ጥምቀቱ የሚጠቅመው ምንድን ነው? በጥምቀት ውስጥ እምነት ከተገኘ ብቻ ነው በማለት ይናገራል። ስለዚህ በእምነት የምንቀበለው የእግዚአብሔር ቃል አለ። So በእምነት ያንን የእግዚአብሔር ቃል ካልተቀበልነው በስተቀር፣ okay፣ በእምነት ያንን የእግዚአብሔር ቃል ካልተቀበልነው በስተቀር ጥምቀቱ ምንም ነገር አይሰራም። ስለዚህ እምነቱ ዋና ነገር ነው። እንግዲህ ሉተር አሁን faith alone በሚለው ወይ ደግሞ sola fide በሚለው ሀሳብ የሚታወቅ ሰው እንደመሆኑ ሰው ጥያቄ ውስጥ ሊገባ ይችላል። Okay፣ እንዴት ነው ታዲያ እምነት ብቻ ብለን፣ ሰው በእምነት ይጸድቃል ብለን ከዛ ስራ የምንጨምረው? ጥምቀትን ስራ አርጎ የሚያይ ሰው አሁን ይቸገራል እዚህ ጋር ማለት ነው። ስራ አድርገን ጥምቀትን የምንጨምረው እንዴት ነው የሚል ጥያቄ ቢነሳ ሉተር የሚሰጠው ምላሽ ምን መሰላችሁ? ጥምቀት የሰው ሳይሆን የእግዚአብሔር ስራ ነው። ስለዚህ እኛ ምንድነው የምናደርገው? በእምነት በጥምቀት ውስጥ ያለውን ያንን ቃል እንቀበላለን። So ጥምቀቱ የእግዚአብሔር ስራ እንጂ የሰው ስራ አይደለምና በዛ መንገድ አይደለም የሚቀመጠው የሚል ሀሳብ ያነሳል። ያ ማለት ግን በሉተር ቴዎሎጂ ውስጥም ስለ ጥምቀት ባነሳቸው ነገሮች ውስጥም እንትን የለውም ማለት ግን አይደለም። ከሆነ ጊዜ በኋላ የእይታ ለውጥ አልነበረውም ማለት ግን አይደለም። ለምሳሌ ሉተር ይህንን ሲናገር የሚናገረው ምንድን ነው? የህፃናት ጥምቀትን በተመለከተ ህፃናቱ ራሱ እምነት አላቸው ብሎ ይናገራል። ስለዚህ በራሳቸው እምነት ያምናሉ ህፃናቱ። ከዛ አስጠማቂያቸው ደግሞ በእምነት በእነሱ ፋንታ ይናገራል። Confession ኑን፣ ስለ ጥምቀቱ የሚጠየቀውን ጥያቄ በእምነት በእነሱ ፋንታ ይናገራል። ህፃናቱ ግን የራሳቸው እምነት አላቸው። Okay፣ መጀመሪያ ይናገር የነበረው በዛ መንገድ ስለነበረ ማለት ነው። እንግዲህ እንደዚህ ይላል። አንድ ህፃን እምነት ሊኖረው የሚችለው እንዴት ነው ለሚለው ጥያቄ ማለት ነው። ህፃናቱ ራሳቸው ያምናሉ ይላል። ከዛ ደግሞ የራሳቸው እምነት አላቸው ብሎም ይናገራል። Okay፣ ስለዚህ በራሳቸው መንገድ ምን ያደርጋሉ? ያምናሉ። እና መጥምቁ ዮሐንስን ይጠቅሳል። መጥምቁ ዮሐንስ እንግዲህ በእናቱ በኤልሳቤጥ ማህፀን እያለ ገና ማርያም መታ ሰላም ስትላት ዘለለ ጽንሱ ይላል አይደል? So ሉተር ይሄንን ቃል ይጠቀመዋል ማለት ነው። እንግዲህ ኤንቲ ራይት አንድ የሚያነሳው ነገር አለ። Sola Scriptura ን በተመለከተ እንትን ስናደርግ ስንመለከት ራሳቸው sola scriptura ያሉን reformers ራሳቸው በመጽሐፉ መሰረት መመዘን አለባቸው ብሎ ይናገራል። Okay፣ ስለዚህ አንድ ኦርቶዶክስ ወገኖች የሚሉን ነገር ስላለ ማለት ነው። ሉተር እንደዚህ አምኗል። Okay፣ አዎ ሉተር እንደዚህ አምኗል። ስለዚህ እኛ ምን እናደርጋለን? እኛ የምናደርገው ሉተር ያመነውን እንቀበልና ወስደን ከመጽሐፉ አንጻር እንመዝነዋለን። ሉተር ያለውን ነገር ከመጽሐፉ አንጻር እንመረምራለን። Okay፣ ስለዚህ ሉተር የተናገረውን ነገር ሁሉ ልክ ነው ብሎ መቀበል አለባቸው ከሚል mentality ተነስተው ስለሚጠይቁን ያንን ይሆናል። Okay፣ ነገር ግን even የ sola scriptura ሀሳቡ ራሱ እሱ አይደለም። Okay፣ so ሉተር ይሄንን ሀሳብ አነሳውና ስለዚህ የሀሳቡ ባለስልጣን እሱ ስለሆነ እሱ በዚህ ሀሳብ አይመዘንም ማለት አይቻልም ማለት ነው። Okay፣ ይሄን ለምንድን ነው የምትለው ስትሉኝ ወደ በኋላ ላይ የማነሳው ነገር ይኖራል። ለምሳሌ ህፃናት በእምነት በራሳቸው እምነት ለመጠመቃቸው ይሄ የዮሐንስ መጥምቁ መዝለል፣ በእናቱ ማህፀን ሆኖ መዝለል ምሳሌ መሆን ይችላል ብለን ራሳችንን መጠየቅ አለብን። Okay፣ ስለዚህ ራሱ መጽሐፉ የተጻፈበት ያ ጥቅስ የተጻፈበት idea እሱ ነው ወይ ብለን ራሳችንን እንጠይቃለን ማለት ነው። ምላሹ ምንድን ነው? Okay፣ ግን ሉተር አንድ የሚያቀርበው ነገር ምንድን ነው? ግሬግ አሊሰን አሁንም soft copy እንትኑ ላይ version ኑ ላይ የሚያነሳው ነገር 1046 ገጽ ላይ ማለት ነው። Okay፣ hard copy ያላችሁ ሰዎች ይሄን ያህል አይደርስም ገጹ። ለማንኛውም ግን ሉተር በዚህ ቦታ ላይ የሚናገረው ነገር ምንድን ነው ብሎ ያስቀምጣል ግሬግ ማለት ነው። መጥምቁ ዮሐንስን ይጠቅስና በእናቱ ማህፀን ውስጥ እያለ አምኖ ነበረ። So ክርስቶስ ሲመጣ የዘለለው፣ sorry፣ ማርያም ስትመጣ የዘለለው በዛ እምነት ነው። So ህፃናት እምነት የላቸውም ማለት አትችሉም ብሎ ይከራከራል ነው። Okay፣ ስለዚህ so ያንን ያስቀምጣል ማለት ነው። Believers Baptism ላይ እነ ሾን ራይት እና እነ ቶማስ ሽራይነርም edit ባደረጉት መጽሐፍ ላይ፣ በጣም ጥሩ መጽሐፍ ነው Believers Baptism። So እዛ መጽሐፍ ላይም ይህንኑ የሉተርን ቴዎሎጂ ያነሱታል ማለት ነው። ህፃናቱ በራሳቸው ያምናሉ ብሎ በራሳቸው ያምናሉ። ምሳሌው ደግሞ ዮሐንስ ጥምቀት፣ sorry፣ መጥምቁ ዮሐንስ በእናቱ ማህፀን ሳለ መዝለሉ ነው ብሎ ያስቀምጠዋል። Okay፣ so ቃሉን የጠቀሰበት መንገድ እንዴት ነው ያስኬዳሉ የሚለውን ነገር ወደ መጽሐፍ ቅዱስ ሄደን ከአውዱ አንጻር እንመረምራለን ማለት ነው። Okay፣ ሌላው ሀሳብ ግን Believers Baptism ላይ አሁንም የነ ቶማስ ሽራይነር edition ላይ የሚያነሱት ነገር ምንድን ነው? ሉተር በህፃኑ በኩል በጥምቀት በኩል ወደ ህፃኑ ወደ ልቡ ዘልቆ እምነትን የሚፈጥር ቃሉን ወደ መስማት ይመጣል ይላል። ስለዚህ በጥምቀት በኩል ምንድን ነው የሚያደርገው ሲባል እምነትን የሚፈጥር ቃሉን ይቀበላል በጥምቀቱ በኩል ህፃኑ ብሎ እንትን ይላል። ስለዚህ እሱ የራሱ ህፃኑ የራሱ እምነት ስላለው፣ okay፣ ሲጠመቅ ያንን እምነት የሚፈጥር ቃል ደግሞ ይቀበላል፣ ወደ መስማት ይመጣል ይላል። ለምን? ያ እምነት አስቀድሞ initially ያ እምነት አለው። Okay፣ ልክ መጥምቁ ዮሐንስ በእናቱ ማህፀን ሳለ ያለው አይነት እምነት ማለት ነው የመጀመሪያው ነገር። ሌላው ግን ታዲያ በአስጠማቂዎቹ አፍ በኩል ደግሞ ለጥያቄዎች መልስ ይሰጣል። Okay፣ ስለዚህ አስጠማቂው ያምናል። Okay፣ already አምኖ ነው የሚመጣው። ስለዚህ በዛ እምነት፣ okay፣ ለተጠማቂው ለህፃኑ ማለት ነው ጥያቄዎችን ይመልሳል። ስለዚህ በአስጠማቂዎቹ አፍ በኩል ደግሞ ለነዛ የጥምቀት ጥያቄዎች መልስ ይሰጣል ብሎ ያስቀምጣል ማለት ነው። So ቴዎሎጂው ትንሽ deviate ያደረገ ቢሆንም ከካቶሊክ ቴዎሎጂ ግን ላለመውጣት ምን ያህል እንትን ሲያደርግ እንደነበር እንመለከታለን። After all ሉተር ሲነሳ ገና ቤተ ክርስቲያን ገንጥሎ የመክፈት ሀሳብ እንዳለው የሚሰማቸው ብዙ ሰዎች አሉ። ነገር ግን ሉተር እንደዚ አይነት ሀሳብ አልነበረውም። ሌሎቹም reformers ቢሆኑ እንደዚ አይነት ሀሳብ አልነበራቸውም። Okay፣ ይህንን መረዳት በጣም መልካም ነው። Okay፣ ካቶሊክ እዛው ቤተክርስቲያን ውስጥ ሆነው ያንን የሚነሱ ግን በተለይ ከዚህ ከ papal authority አንጻር የሚነሱ ሀሳቦችን ለመሞገት ነው ያስቡ የነበረው እሱ ነው። ነገር ግን ያው ቤተክርስቲያን ውስጥ አንድ ያው እኛ አካባቢን ስለምናይ ማለት ነው በዚህ በኩል ቤተክርስቲያን መታደስ አለባት የሚል ጥያቄ በውግዘት ነው የሚጠናቀቀው። So እንግዲህ እንደዚህ አይነቱ ነገር ቤተክርስቲያንን ከጥንት ጀምሮ ሲፈታተናት እንደኖረ ማየት ይቻላል። So እነ ሉተር ለምንድን ነው ከካቶሊኩ ቴዎሎጂ ሙሉ በሙሉ deviate አድርገው ያልወጡት የሚል ጥያቄ ማንሳት አንችልም። So በዛ ካቶሊክ mentality ውስጥ ሆኖ ግን የሚያነሳቸው በተለይ ከዚህ ከእምነት ብቻ አንጻር፣ ከመጽሐፍ ቅዱስ ብቻ አንጻር፣ ከጸጋ ብቻ አንጻር የሚያነሳቸው deviate ያደረጉ ቴዎሎጂዎች ቢኖሩትም በህፃናት ጥምቀት ጉዳይ ላይ ግን ቴዎሎጂውን ትንሽ ከመቀየር በስተቀር እንግዲህ የእነሱን ቴዎሎጂ የመከተል ምርጫው እንዳደረገ እንመለከታለን። Okay, so በዚህ ጉዳይ ላይ ደግሞ የሆነ እንትን ማንሳት አትችሉም። የሆነ ተቃውሞ ሉተር ለምን ይሄን አደረገ ማለት አትችሉም። Okay, so እኛ የሆነ ቦታ ቁርጥ ብሎ የጀመረ ተሐድሶ ስለማናውቅ የቀጠለ ተሐድሶ እንጂ፣ okay፣ በውግዘት የተለየ ቢሆንም ማለት ነው። So እንግዲህ ሉተር በጥምቀት በኩል ህፃኑ ወደ ልቡ የሚዘልቅ አንድ እምነትን የሚፈጥር ቃል ይቀበላል ብሎ ስለሚያስተምር፣ በአስጠማቂዎቹ አፍ ደግሞ ለጥምቀቱ ጥያቄዎች መልስ ይሰጣል ብሎ ስለሚያምን ሉተር እንግዲህ እምነትን central part አድርጎ ሲናገር እንደነበር እንመለከታለን ማለት ነው። Okay፣ ለጥምቀት እምነትን central part አድርጎ ሲናገር እንደነበር እንመለከታለን ማለት ነው። So በኋላ ላይ ግን የ Anabaptist movement ይነሳል። ይሄ ድጋሚ አጥማቂዎች ማለት ነው። እንግዲህ አናባፕቲስቶች በተወሰነ ደረጃ እነዚህ mainline ላይ ያሉ reformers በተለይ እነ ሉተርና እነ ዝዊንግሊ በሚገባው መንገድ reformation ኑን አላስኬዱትም ብለው የሚያምኑ አይነት ሰዎች ናቸው። Okay፣ ከ sola scriptura ሀሳብ ራሱ ወጥተው ሌላ ነገር ያምኑ ነበር። Okay፣ sola scriptura ያልሆነ አሁን ኦርቶዶክሳውያን እና ካቶሊካውያን sola scriptura ን የሚከሱበት አይነት ክስ አለ እና ያ ክስ የሚገባው ለእነሱ ነበር። So አናባፕቲስቶች አንድ የሚያነሱት ነገር ምንድን ነው? አንድ ሰው ስለ እምነቱ መልስ መስጠት ካልቻለ በስተቀር እንዴት ሊጠመቅ ይችላል? ሊጠመቅ አይገባውም የሚል ሀሳብ ያነሳሉ። So ለአናባፕቲስቶች እነ ሉተር መልስ መስጠት ነበረባቸው። በተለይ ከዚህ ከገበሬዎቹ ጦርነት በኋላ መልስ መስጠት ነበረበትና theologically ለነዛ ሰዎች መልስ መስጠት ይጀምራል ማለት ነው። ስለዚህ ሉተር መጀመሪያ በእምነት የምንቀበለው ከውሃው ጋርና በውሃው ውስጥ የሚሰራ የእግዚአብሔር ቃል አለና ጥምቀት የሚባለው ያን ጊዜ ነው፣ ካለዛ plain water ነው፣ ውሃ ነው ብሎ የሚያስተምረው ሰው በእምነት ስንቀበለው በውሃው ውስጥና ከውሃው ጋር የሚሰራውን ቃል ያን ጊዜ ነው ጥምቀት የሚባለው ብሎ የሚያስተምረው ሰው ለአናባፕቲስቶች ግን ምንድን ነው የሰጠው ነገር የሚለውን ነገር እንመልከት። ለአናባፕቲስቶች የሰጠው On Rebaptism ላይ የሰጣቸው እንትኖች አሉ። Luther's Works volume 40 ላይ የምታገኙት ማለት ነው። Luther's Works እንግዲህ already open source ከመሆኑ የተነሳ download እያደረጋችሁ ልታነቡት የምትችሉት መጽሐፍ ነው። So 40ኛው volume ላይ ግን የሚያነሳው ነገር አለ On Rebaptism ላይ እዚህ አናባፕቲስቶችን በተመለከተ የተቃውሞ ሀሳቡን ሲያነሳ ማለት ነው። እዛ ላይ ግን ስለ ጥምቀትና ስለ እምነት ግንኙነት የተወሰነ deviate ያደረገ ነገር ሲያስቀምጥ ደግሞ ይገኛል። So በሚጠመቅ ሰው እምነት ላይ የተመሰረተ ማንኛውም ሰው ማንንም አያጠምቅም ብሎ ይናገራል። Okay, so ጥምቀት በሚጠመቀው ሰው እምነት ላይ የተመሰረተ አይደለም ይላል። የህፃናት ጥምቀትን እነዚህ ሰዎች ስለሚቃወሙ የሰጠው ምላሽ ይሄ ነው። Okay, Luther's Works volume 40 ላይ ማግኘት ትችላላችሁ። So በሚጠመቀው ሰው እምነት ላይ የተመሰረተ ሰው ማንንም ሰው አያጠምቅም። ስለዚህ ከጥምቀት በፊት እምነት መቅደም ይኑርበት አይኑርበት ለሚለው ጥያቄ እንደው ምላሽ ባንሰጠው ራሱ ችግር የለውም። ምክንያቱም ጥምቀት የሚመሰረተው በሚጠመቀው ሰው እምነት ላይ አይደለም ሲል ደግሞ እንመለከተዋለን ማለት ነው። Rebaptism volume 40 ላይ አሁን Luther's Works volume 40 ላይ ያንን እና በጥምቀት ላይ እምነት መቅደሙ የሚሆን መከተሉ ልዩነት የለውም ብሎ ደግሞ ይናገራል። So ጥምቀት በእምነት ላይ አይደገፍም ነው ዋናው point ኡ። Okay፣ እንደገና ደግሞ እውነት ነው አንድ ሰው ለጥምቀት እምነት መጨመር አለበት ይላል። እኛ ግን መጠመቅ ያለብን በእምነት ላይ አይደለም። Okay፣ በእምነት ላይ መደገፍ የለበትም ጥምቀታችን እያለ ሲናገር እንመለከተዋለን። መጨረሻ ላይ ግን እንደው የ emphasis ጉዳይ ነው ይሄን ነገር ያደረገው ወይ ደግሞ ይሄንን አሁን እምነትን ደግሞ ብዙ significant አይደለም ወደሚል ሀሳብ ሉተር የገባው ህፃናትን ማጥመቅ ልክ አይደለም ለሚሉ ሰዎች emphasis ለመስጠት ነው እንጂ የመጀመሪያው ሀሳቡን deviate አድርጎ አይደለም የሚል ሀሳብ ቢነሳ እንኳን 246ኛው ገጽ ላይ ያስቀመጠው ነገር ግን ትንሽ እንትን ያደርጋል። ልጆች ያለ እምነት መሆናቸው ማረጋገጥ ሊቻል ይችላል፣ ግን ይሄ ምንም ለውጥ አያመጣም። Okay፣ ስለዚህ ያለ እምነት መሆናቸውን ወይ ደግሞ እምነት እንደሌላቸው ማረጋገጥ ቢቻል እንኳን ህፃናትን ምንም ለውጥ አያመጣም ይላል።
ለእኔ የሚያመጣው ለውጥ የለም በማለት ይናገራል። So ጥምቀቱ የእግዚአብሔር ስራ ከመሆኑ የተነሳ አንድ ሰው መጥቶ ሲጠመቅ ያ ጥምቀት effective ይሆናል ወደሚል ሀሳብ ደግሞ debate ሲያደርግ እንመለከተዋል። Okay, so በእነዚህ ጉዳዮች ላይ ጥምቀትን በተመለከተ ያለው ቴዎሎጂ እሱም ቢሆን firmly የሆነ ቦታ ላይ የተቀመጠና ይሄ ነው ልትሉት የምትችሉት ልክ እንደ ቀደመው እንደ መጀመሪያዎቹ 5 ክፍለ ዘመናት ሁሉ አሁንም ጥምቀት ላይ ያለው የሉተር ቴዎሎጂ ያን ያህል firm የሆነና አንድ ቦታ ላይ ብቻ የቆመ ነው ለማለት የሚያስችል አይደለም ብለው የስነ መለኮት ምሁራን ይተቹታል ማለት ነው። በዛው ልክ ደግሞ አይ አንድ ቦታ ላይ የቆመ ነው ግን የ emphasis ጉዳይ ነው ብለው ደግሞ የሚከራከሩ የስነ መለኮት ምሁራንን ታገኛላችሁ። Okay፣ ነገር ግን እንደው በተወሰነ ደረጃ እምነትን central part አድርጎ የነበረው ሰው በኋላ ላይ አይ እንደውም ጥምቀት የሚመሰረተው እምነት ላይ አይደለም ሲል ትመለከቱታላችሁ ማለት ነው። So ወደ ሐዋርያት ስራም ሄዳችሁ ለማየት መሞከር ነው። በተለይ ጥምቀት ምንን ተከትሎ ይመጣል የሚለውን ነገር ማለት ነው። አሁንም ቢሆን በመጽሐፍ ቅዱስ ብቻው ሀሳብ መሰረት reformers ራሳቸው መመዘን ስላለባቸው ማለት ነው። Okay፣ ነገር ግን ሉተር እነዚህን ሀሳቦች ሲያንጸባርቅ እናየዋለን ማለት ነው። እንግዲህ ከሱ ቀጥሎ ሉተር ያደረገው ነገር ምንድን ነው? Large Catechism ላይ የተቀመጠው ማለት ነው። ከግሬግ አሊሰን መጽሐፍ ላይ ነው አሁን የሚያነሳው፣ ከ Historical Theology መጽሐፍ ላይ በዚህ መንገድ ያስቀምጠዋል። ሕፃኑ እንደሚያምን ባለን ጽኑ እምነትና ተስፋ እንዲጠመቅ እናመጣዋለን ይላል። እንዲሁም እግዚአብሔር እምነት እንዲሰጠው እንጸልያለን ይላል። እኛ ግን በዚህ እምነት ብርታት አናጠምቅም፣ የእግዚአብሔር ትእዛዝ በመሆኑ እውነታ ላይ ነው እንጂ ይላል። Okay፣ መጨረሻ ላይ On Infant Baptism የተሰኘው እንትኑ ላይ ርዕስ ላይ Large Catechism ላይ ማለት ነው የሚያስቀምጠው ነገር ይሄ ነው ሉተር። Okay፣ ሕፃኑ እንደሚያምን ባለን ጽኑ እምነትና ተስፋ እንዲጠመቅ እናመጣዋለን። Okay፣ ስለዚህ ሕፃኑ ያምናል ብለን አምነን በዛ ተስፋ እንዲጠመቅ እናመጣዋለን። Okay፣ ከዛ ደግሞ እንጸልይለታለን፣ እግዚአብሔር እምነት እንዲሰጠው ደግሞ እንጸልያለን ይላል። ከዛስ ግን በዚህ እምነት ብርታት ደግሞ እኛ አናጠምቅም በማለት ሲያስቀምጥ እንመለከተዋል። ለምን ሲባል ጥምቀት የእግዚአብሔር ትእዛዝ ስለሆነ በዚህ እምነት ብቻ እናጠምቃለን። Okay, so እንግዲህ ሉተር በዚህ መንገድ ሕፃናትን የማጥመቅን ጉዳይ ሲያስቀጥል እናየዋለን። So አሁንም በካቶሊክ እና በኦርቶዶክስ ቴዎሎጂ ውስጥ የምናገኘው የጥምቀት እሳቤ ነው ወይ እዚህ ያለው የሚለውን ነገር አብሮ ማየት ያስፈልጋል። እንደዛ ሲባል ስለምሰማ ማለት ነው። So የሚቀራረብ ነገር አለው of course፣ ግን የሉተራን የህፃናት ጥምቀት ከኦርቶዶክሳውያን ወይም ደግሞ ከካቶሊካውያን የህፃናት ጥምቀት ጋር አንድ አይነት ነው ወይስ አይደለም የሚለው further ጥናት የሚያስፈልገው ነገር እንደሆነ አያለሁ። ምክንያቱም በሌሎች ስፍራዎችም ላይ ደግሞ ስንመለከት ሉተር even with exception ደግሞ ሰው ሳይጠመቅም ሊድን ይችላል ብሎ ደግሞ የሚያምን ሰው ነው። So ያንን ደግሞ ማየት መልካም ነው። ወደ በኋላ ላይ ወደ ሉትራኑ ሀሳብ ስንመጣም even Lutheran theology ላይ ምን አለ የሚለውን ነገር ለማየት እንሞክራለን። So እንግዲህ ይሄ ቴዎሎጂ ወደ ኦርቶዶክስ ሲመጣ ምን ይመስል ይሆን የሚለውን ነገር ለማየት እድል ማግኘቱ ጥሩ ነው ብዬ አስባለሁ። So ይሄ further ጥናት የሚጠይቅ ነው። ከኦርቶዶክስ ጋር ይቀራረባል ሊባል ይችል እንደሆነ እንጂ አንድ ነው ሊባል ስለማይችል ማለት ነው። እንግዲህ ቀጥሎ የምናገኘው የአናባፕቲስቶች እንቅስቃሴ ነው። እዚህ ላይ እንግዲህ ቅድም አንድ ነገር አንስቻለሁ። So የአናባፕቲስቶች እንቅስቃሴ ሁሉም ነገሩ ትክክል ነው ለማለት የሚያስችል አይደለም። አሁንም በዚህ በ Reformation period ላይ የተነሳ እንቅስቃሴ ነው። ስለዚህ አናባፕቲስቶች አንድ የሚታወቁበት ነገር ምንድን ነው? Reformers የሚገባቸውን ያህል አልሄዱም፣ ካቶሊክ ቤተክርስቲያን ላይ ያለውን ችግር ለመቅረፍ የሚገባቸውን ያህል ርቀት አልሄዱም ብለው ደግሞ የሚያምኑ ሰዎች ናቸው። ብዙዎቹ ግን የመማር እና ልክ mainline Reformation ኑ ላይ እንዳሉት ሰዎች theologically ጠለቅ ያለ ነገር የማጥናት ግን ጊዜ አልነበራቸውም፣ እድሉም አልነበራቸውም። Even የሚጽፏቸው ጽሁፎች ወደ ህትመት እንዳይሄዱ ይከለከሉ ነበር። ስለዚህ በተወሰነ ደረጃ ይጫኗቸው ነበረ ለማለት ይቻላል። So እንግዲህ አናባፕቲስቶች Sola Scriptura ን በተመለከተ የሚያምኑትን ቅድም ነግሬያችኋለሁ። በተለይ መጽሐፍ ቅዱስ ብቻ ሲባል ሙሉ በሙሉ tradition የሚባለውን ነገር መተው አለብን ብለው የሚያምኑ ሰዎች ናቸው። Okay, so theology ያቸው እንደው የሆነ እንትን ነው፣ የሆነ ትክክል ነው ሁሉም ነገር ለማለት የሚያስችል ነገር የለውም። ግን ትምህርታቸው ህፃናትን ጥምቀትን በተመለከተ ማለት ነው ንስሐ ለሚገቡና በክርስቶስ ለሚያምኑ ሰዎች ብቻ ነው ጥምቀት መሆን ያለበት ብለው የሚያስተምሩ ሰዎች ናቸው። So ወደ መጽሐፍ ቅዱስ ሄደን አሁንም መጽሐፍ ቅዱስ ለዚህ ጉዳይ ምን ይላል የሚለውን ነገር ማየት አለብን። እንግዲህ ኦርቶዶክስ ወገኖች ብዙ ጊዜ የሚጠቅሷት ጥቅስ አለች አይደል? ማርቆስ 16። እኔ ማርቆስ 16ን ጠቅሶ ግን የኦርቶዶክስን ጥምቀት ለድነት የሚል እሳቤ እንትን ለመደገፍ መሞከር እኔ የእምቧይ ካብ ይመስለኛል። ምክንያቱ ደግሞ ምንድን ነው? ያመነ የተጠመቀም ይድናል ብሎ ይናገራል። So ያላመነ ግን ይፈረድበታል። ያላመነ የሚፈረድበት ለምንድን ነው? በቃ ስላላመነ ነው። Okay፣ ያላመነ ሰው ሲጀመር አይጠመቅም አይደል? So እምነቱን central part አድርጎ ያመጣውና እምነቱን ግን ከጥምቀት ለይቶ ግን አያመጣውም። ያመነ የተጠመቀም ይድናል ብሎ የሚያመጣው በሚቀጥለው ሳምንት እናየዋለን። አንዳንድ manuscript ኦች ይህንን የማርቆስን ending ይተውታል እና በዚህ ላይ ተመስርተን የጥምቀትን ቴዎሎጂ መስራት አንችልም የሚሉ ሰዎች እንዳሉ እናውቃለን። ሊያስኬድ ይችላል። At the same time ግን እኔ ብቶ የማርቆስን ending ብቶ ይሄንን ቴዎሎጂ ሐዋርያት ስራ ውስጥ ሄጄ ለእንትን ልሰራው እችላለሁ። Okay፣ ሐዋርያት ስራ ላይ ሄጄ ልሰራው እችላለሁ። ይሄ text ባይኖር ራሱ ማለት ነው። ግን text ኡ ራሱ በሁለት አበይት ዕደ ክታባት ውስጥ ብቻ ነው የሌለው። Patristic evidence ጭምር አለው። ሌሎች አቻ ዕደ ክታባት ውስጥ አለ። So አከራካሪ ነገር አለው። So በአንድ ጥቅስ ላይ ቆመን አስተምሮ አንሰራም ማለት ነው። ነገር ግን ያመነ የተጠመቀ ይድናል የሚለውን ሀሳብ ወስደን ሐዋርያት ስራ ላይ እንትን ማድረግ እንችላለን፣ establish ማድረግ እንችላለን። So even ማርቆስ ላያስፈልገን ይችላል። ግን ያመነ የተጠመቀ ይድናል የሚለውን ሀሳብ ይዘን okay፣ ስለዚህ ለድነት የሚጠመቀው ማን ነው ስንል መጀመሪያ የሚመጣው ያመነ የሚል ሀሳብ ነው። So እነ ሉተርን ጠቅሰን ሌሎችንም ጠቅሰን ሕፃናት የራሳቸው እምነት አላቸው ወደሚለው ሀሳብ ብንመጣ ምን አይነት እምነት ነው ያላቸው የሚለው ነገር አብሮ ይመጣል ማለት ነው። So ማርቆስ ያመነ ሲል ምን ማለቱ ነው ስንል ሐዋርያት ስራ ላይ ሄደን ያመነ ማን ነው፣ ከመጠመቁ በፊት ራሱ ያመነ ማን ነው የሚለውን ሀሳብ ማየት እንችላለን። እምነቱ ምን አይነት እምነት ነው የሚለውን ነገር ነው። So biblically ያን establish ስናደርግ የኦርቶዶክስ ቴዎሎጂ ችግር ይገጥመዋል እዛ ላይ። That's why infant baptism ጥምቀት ለድነት ይሏችሁና ወደ infant baptism ስትገቡ ያ ርዕስ አይደለም ይሏችኋል። Okay፣ ለምንድን ነው ስንል ለድነት ታዲያ የሚጠመቀው ማን ነው? ከመጀመሪያ ጀምሮ ያነሳሁላችሁ ጥያቄ ለድነት ታዲያ የሚጠመቀው ማን ነው ለሚለው ጥያቄ አሻሚ መልስ ስላለ ማለት ነው። Okay፣ እንግዲህ አሁን አናባፕቲስቶች ያደረጉት ነገር ምንድን ነው? ጥምቀት በክርስቶስ ለሚያምኑ ሰዎች ብቻ ነው መሆን ያለበት። So ተረድተው ንስሐ የሚገቡ ሰዎች ብቻ ናቸው መጠመቅ ያለባቸው የሚል ሀሳብ አመጡ። So ትምህርታቸው ደግሞ ህፃናትን ማጥመቅን exclude አድርጓል። በዚህ ምክንያት እነ ዙዊንግሊ ተነስተው ያንን ሲቃወሙ እናያለን። ቤልታዛር ሀብማየር የሚባል አንድ ጓደኛ አለው ዙዊንግሊ ማለት ነው። So ዙዊንግሊ ሀብማየርን ጭምር ሲገደልም ጭምር እንትን እንዳደረገ፣ የእሱ አስተዋጽኦ እንደነበረበት፣ የዙዊንግሊ አስተዋጽኦ እንደነበረበት ጭምር ይነሳል። So ይሄ የአናባፕቲስት እንቅስቃሴ መሪ ለምንድን ነው የተገደለው ስንል የህፃናት ጥምቀትን exclude በማድረጉ ምክንያት ነው። So ስደት ደርሶባቸዋል በዚህ ምክንያት ማለት ነው። እንግዲህ ዙዊንግሊ ግን መጀመሪያ አካባቢ የተቀበለው ሀሳብ ቢሆንም ህፃናትን አለማጥመቅ፣ በኋላ ላይ ግን ሙሉ በሙሉ ተቀብሎት ህፃናትን ማጥመቅን እንደውም መከላከያ ሲያቀርብ እናያለን፣ defend ሲያደርገው እንመለከታለን። So በብሉይ ኪዳን ልማድ በህፃንና በህፃናት ጥምቀት መካከል ያለውን ንጽጽር ማሳየት ይጀምራል። So ብሉይ ኪዳን ላይ ያለው ልማድ ምንድን ነው ስንል ብሉይ ኪዳን ላይ ግርዘት የሚባል ልማድ አለ። ግርዘት የሚባል ከእግዚአብሔር ሕዝብ ጋር የተገናኘ ነገር አለ። ስለዚህ ይሄ በብሉይ ኪዳን ያለው ልማድ ከህፃናት ጥምቀት ጋር አንድ አይነት ነው የሚል ነገር ያመጣል። እንደውም ከአምላክ ጋር ሁለት ማህተም ነበራቸው እስራኤላውያን ይላል። ምንድን ናቸው ሲባል ጥምቀትና sorry ግርዘትና እንትን ናቸው፣ መገረዝና የፋሲካ በዓል ናቸው፣ ፋሲካ ናቸው ይላል። ስለዚህ እኛም ጥምቀትና ምን አለን? የጌታ እራት አለን። Okay፣ ጥምቀትና ቅዱስ ቁርባን አለን በማለት ሲናገር እንመለከተዋለን ማለት ነው። ስለዚህ እነዚህ ሁለት ምልክቶች ወይም ማህተሞች ጥምቀትና የጌታ እራት ናቸው። So እንግዲህ ዙዊንግሊ ከዚህም ጋር በተያያዘ የህፃናት ጥምቀትን ይደግፍና ጥምቀቱ ደግሞ ምልክትና ማህተም ነው ወደሚል ሀሳብ ሲመጣ ደግሞ እንመለከተዋለን ማለት ነው። Okay፣ አሁንም ከሉተር ጋር አንድ አይነት ቴዎሎጂ ነው ያለ የሚል ሰው ትንሽ ጥናት ማድረግ ይጠበቅበታል ብዬ አምናለሁ። Okay፣ so ጥምቀቱ ምልክትም ማህተምም ነው ይላል፣ ከግርዘት ጋር ያገናኘዋል ማለት ነው። እንደውም እስራኤላውያን ሁለት ልማድ አላቸው፣ ግርዘትና ፋሲካ። እኛም ሁለት ማህተምና ምልክት አለን፣ እሱም ጥምቀትና ቅዱስ ቁርባን ናቸው በማለት ሲከራከር እንመለከተዋለን። ዙዊንግሊ። Okay፣ ከዛ በመቀጠል ዙዊንግሊ ያነሳው ነገር ምንድን ነው? ኢየሱስ ክርስቶስ እንዲያጠምቁ የሰጠውን ትእዛዝ አይደለም። Okay፣ so ሲከራከር ዙዊንግሊ ሲያደርግ የነበረው ነገር ምንድን ነው? ኢየሱስ አጥምቁ ካለው ነገር ሳይሆን የሚጀምረው ከመጥምቁ ዮሐንስ ይጀምራል። Okay፣ ከመጥምቁ ዮሐንስ ይጀምራል። ስለዚህ ከመጥምቁ ዮሐንስ ሲጀመር ደግሞ በተለይ ማቴዎስ ወንጌል ምዕራፍ 3 ላይ ስትመለከቱ ሰዎች ሁሉ እየመጡ ይጠመቁ ነበርና ለንስሐ ነው፣ ለንስሐ ነበር ጥምቀቱን ሲያጠምቅ የነበረው። Okay፣ የዙዊንግሊን ቴዎሎጂ በደንብ እንድንረዳው ማለት ነው። ለኃጢአተኞች ነበረ፣ okay፣ እንዲህ አታርጉ እያለ ለንስሐ እየመጡ ይጠመቁ ነበረ። Okay፣ በኋላ ላይ ማን ይመጣል? ክርስቶስ ይመጣል። Okay፣ ክርስቶስ ይመጣል። ኃጢአተኞች ሁሉ እየመጡ ሲጠመቁ ነበር። First thing እሱ ነው። ኃጢአተኞች ሁሉ እየመጡ ሲጠመቁ ነበር። በኋላ ላይ ግን ኃጢአት የሌለበት ክርስቶስ መጥቶ ምን ያደርጋል? ተጠመቀ። በማቴዎስ ወንጌል ምዕራፍ 3 ዘገባ መሰረት። So ዝዊንግሊ ይህን ከምን ጋር ያገናኘዋል? ኃጢአት ያልሰሩትን ህፃናትም ማጥመቅ ያስፈልጋል ይላል። Okay፣ አሁን በምን አይነት መንገድ እንትን እንዳደረገው፣ construct እንዳደረገው ግልጽ ይመስለኛል። ስለዚህ ኢየሱስ ኃጢአት ሳይኖርበት ከተጠመቀ ህፃናት ራሳቸው ኃጢአት ሳይኖርባቸው መጠመቃቸው ምንም ችግር የለውም። Okay፣ ህፃናትም በዚህ መንገድ መጠመቅ ይችላሉ። So ማህተምና ምልክት እስከሆነ ድረስ ለዝዊንግሊ ይሄ ጥምቀት የሚባለው ነገር ኢየሱስ በዮሐንስ ኃጢአት ሳይኖርበት ከተጠመቀ ህፃናት ለምን አይጠመቁም? Okay፣ ለምን አይጠመቁም? ስለዚህ ይህን ሀሳብ ያስቀምጣል። ግን ጥያቄ መምጣቱ አይቀርም። በተለይ ከነ ሀብማየር ማለት ነው። በጣም በጣም best ጓደኛሞች ነበሩ ይባላል። ነገር ግን በኋላ ላይ ያው ሀብማየር እስከ መሞት ድረስ ያደረሰው ነገር ሆኖ እናገኘዋለን። ይህ ጉዳይ፣ የህፃናት ጥምቀትን አለመቀበሉ ጉዳይ ማለት ነው። So በኋላ ያው የለየለት ጠላትነት ውስጥ እንደገቡ እናያለን በዚህ ምክንያት። So ወደ ክርስትና የተለወጡ አዋቂዎች ደግሞ እንደሚያደርጉት ልጆች ማድረግ አይችሉም። So ለዚህ ምን ትላለህ የሚል ጥያቄ ደግሞ ይቀርብለታል ማለት ነው። So አዋቂዎች እንደሚያደርጉት ልክ እንደዛው ልጆች ማድረግ አይችሉም። ማለትም አዋቂዎች መጥተው ኃጢአታቸውን አውቀው ተናዘው ይጠመቃሉ። በዮሐንስ ጥምቀት እሱ ነው። So ልጆች ግን መናዘዝ አይችሉም። ስለዚህ ምን ይሻላል ለዚህ ጉዳይ ለሚል ጥያቄ ምላሽ የሚሰጠው ጥቅሶቹ የህፃናት ጥምቀትን የማይደግፉ ከሆኑ ዋጋ ቢስም አያደርጉትም። Okay፣ አይደግፉ ይሆናል። ነገር ግን ይሄ ማለት የህፃናት ጥምቀትን ዋጋ ቢስ ያደርጋሉ ማለት አይደለም የሚል ምላሽ ሰጥቶ ነው የሚያልፈው። ስለዚህ ለዚህ ጥያቄ ከዚህ በስተቀር አጥጋቢ ምላሽ ሰጥቷል ተብሎ አይታሰብም። ስለዚህ እንግዲህ ዝዊንግሊ በዚህ መንገድ የህፃናት ጥምቀትን defend ሲያደርግ እንመለከተዋለን ማለት ነው። So ህፃናትን አጠምቃለሁ ያለው ሁሉ አንድ አይነት አይደለም ሀሳቡ ማለት ነው። Okay፣ ህፃናትን አጠምቃለሁ የሚለው ሁሉ አንድ አይነት አይደለም ሀሳቡ ማለት ነው። So በህፃናት ጥምቀት ውስጥ አንተ የምትከተለው ቴዎሎጂ ምንድን ነው? Really የምትከተለው ቴዎሎጂ ምንድን ነው ተብሎ ሰውየው መጠየቅ አለበት፣ ወይ የሃይማኖት መጠየቅ አለበት። Okay፣ ስለዚህ ከ original sin አንጻር የሚጠመቁ ሰዎች አሉ፣ ህፃናትን የሚያጠምቁ አሉ። እና ይህንን ወስደን okay እነሱም ያጠምቃሉ እኛም እናጠምቃለን ለሚሉት ኦርቶዶክሳውያን ልናውለው አንችልም። ኦርቶዶክስ ከሆንኩኝ እሱም ያጠምቃል፣ original sin የሚያምነው እኔም አጠምቃለሁ ለማለት የሚያስቸግር ነው የሚሆነው። ሉተርም ህፃናትን እንዲጠመቁ ብሏል፣ ካልቪንም ህፃናት እንዲጠመቁ ብሏል የሚል ሀሳብ ውስጥ መግባት አይኖርብንም። የካልቪን ደግሞ የተለየ ቴዎሎጂ ስለሆነ ማለት ነው። እዚህ ላይ አላነሳሁትም፣ ግን የተለየ ቴዎሎጂ ነው ህፃናት ጥምቀትን በተመለከተ ያለው ሀሳብ። So ህፃናትን ስለሚያጠምቅ ብቻ አንድ አይነት ነገር እናምናለን ለማለት አስቸጋሪ ነው የሚሆነው። Okay፣ so ስነ መለኮቱን ጠለቅ ብሎ ማየት ያስፈልጋል ብዬ አስባለሁ። ስለዚህ ዝዊንግሊ እንግዲህ በዚህ መንገድ ነገሩን እንትን ሲያደርገው እናያለን። ስለዚህ ቀጥሎ የሚቀረን ነገር ምንድን ነው ስንል እንደዛ ከሆነ simply በአብዛኛው የወንጌላውያኑ እምነት ውስጥ የሚጠመቁት አዋቂዎቹ፣ okay፣ መናዘዝ የሚችሉ፣ ንስሐ መግባት መማር የሚችሉት እነዛ ሰዎች ናቸው አይደል? ይሄ ደግሞ ድጋፍ የለውም ልንል አንችልም። ከመጀመሪያው ከሁለተኛው ክፍለ ዘመን ጀምሮ ድጋፍ ያለው ነገር ነው። Okay፣ ህፃናትን አታጠምቁምና እናንተ የሐዋርያት ቅብብሎሽ ውስጥ የላችሁም ምናምን እንደዚህ ብሎ ጣጣ የለም። Okay፣ ምክንያቱም ዮስጢኖስ ሰማዕት ባስቀመጠው መንገድ፣ ጠርጡሊያን ባስቀመጠው መንገድ፣ እንደዚሁም ደግሞ Apostolic Constitution ባስቀመጠው መንገድ እኔ አጠምቃለሁ። Okay፣ እጠመቃለሁ። የኔ ቤተክርስቲያን ሰዎች ይጠመቃሉ። So በዛ መንገድ መቀመጥ የለበትም ብዬ አስባለሁ። So መጨረሻ ላይ የሚመጣው ጥምቀት ለድነት የሚለውስ ነው። Okay፣ ጥምቀት ለድነት የሚለውስ ነው። ይሄን ሀሳብ ርዕስ ሰጥተን ለብቻው በሚቀጥለው ሳምንት የምናየው ነው የሚሆነው። Okay፣ so ግን ጥቅሶቹ የህፃናት ጥምቀትን የማይደግፉ ከሆነ ዋጋ ቢስ አያደርጉትም በሚል ዝዊንግሊ ይዘጋዋል። So የህፃናት ጥምቀትን በተመለከተ በ Reformers መካከል ያለው ቴዎሎጂ ራሱ ወጥ ነው ለማለት የሚያስችል ነገር አይደለም ያለው። Okay፣ so በዛ መንገድ ማየቱ መልካም ነው ብዬ አስባለሁ። ቀጥሎ ግን የምንመለከተው ነገር ምንድን ነው? የሉተራን ስነ መለኮትን ነው። Okay፣ so ለዚህ በጣም እንትን እንዲኖረኝ በጣም ጥንቃቄ እንዲኖረኝ ሞክሬያለሁ። ምክንያቱም ሉተራን አይደለሁም። Okay፣ ሉተራን ስላልሆንኩ ማለት ነው። ስለዚህ መጠንቀቅ ይኖርብኛል ብዬ አስቤያለሁና ሙሉ በሙሉ የማስቀምጠው ነገር ምንድን ነው? Confessional Lutheran Dogmatics የተሰኘው መጽሐፍ 23ኛው volume ላይ፣ sorry፣ 11ኛው volume ላይ ያለውን ነገር ነው። Okay, so 11ኛው volume ላይ Confessional Lutheran Dogmatics ምን ይላል የሚለውን ነገር አስቀምጣለሁ ማለት ነው። ከዛ ከ Presbyterian አስተሳሰብ አንጻር ደግሞ እነ R.C. Sproul ን ትንሽ ነካ አረግላችሁና እንጨርሳለን ማለት ነው። So እንግዲህ እሺ፣ አንድ ጊዜ እዚህ ጋር መጽሐፉን ላውጣውና ላንብብ። Confessional Lutheran Dogmatics volume 11 ማለት ነው። ጆን ስቴፈንሰን ነው editor ኡ። Okay, so የ baptism የተመለከተ ነገር ነው በዚህ volume ላይ የተነሳው። ዴቪድ ስካየር የተባለ ሰው ነው ጸሐፊው። ዋና editor ኡ ደግሞ ጆን ስቴፈንሰን ይባላል። So Confessional Lutheran Dogmatics ይላል። So እንትን ያደርጋቸዋል። Cover ኡ ላይ ያስቀመጣቸው ሰዎች አሉ። ማርቲን ሉተርን፣ ፊሊፕ ሜላንክተንን እና ማርቲን ቺምኔትን አስቀምጧል። So በዛ መንገድ አስቀምጦታል። እንግዲህ ይሄንን ነው publish የተደረገው Luther Academy Saint Louis Missouri ላይ ነው። So በዚህ መንገድ የተቀመጠ ነው። So Library of Congress catalog number በሚል ቁጥር አስቀምጧል። ለምንድን ነው ይሄን ሁሉ የምትለው ካላችሁኝ ሉተራን ስላልሆንኩኝ misrepresent ያደረግኩት ነገር እንዳይኖር so መጽሐፉን refer ማድረግ እንዲቻል መሆኑ ይታወቅልኝ። ለማንኛውም እዚህ Confessional Lutheran Dogmatics ላይ አንድ የሚያስቀምጠው ገጽ 23 ላይ፣ አሁንም ይህንን ስል በእንትኑ በ ebook version ኑ እንደሆነ ይታወቅልኝ። So እዚህ Confessional Lutheran Dogmatics ላይ ገጽ 23 ላይ ያስቀመጡት ነገር አለ። ምንድን ነው? Lutherans እኛ እናምናለን ብለው የሚያምኑት ነገር ምንድን ነው? በጥምቀት ውስጥ የመዳን እርግጠኝነት ይገኛል ይላሉ። የማዳን አቅሙ የሚወስነው በሰጠው ወይም በሚቀበለው ሰው እምነት ላይ አይደለም በማለትም ልክ እንደ ሉተር ያምናሉ። ስለዚህ የማዳን አቅሙ ጥምቀቱ የሚወሰነው በሰጠውም በሚቀበለውም ሰው እምነት፣ በአጥማቂውም በተጠማቂውም እምነት ላይ አይደለም። So በጥምቀት ውስጥ ሰው መዳኑን እርግጠኛ መሆን ይችላል ብለው ያምናሉ። So ሰው ሲጠመቅ መዳኑን እርግጠኛ መሆን ይችላል ብለው ያምናሉ። Okay፣ ስለዚህ Confessional Lutheran Dogmatics ላይ ይሄንን አስቀምጠው እናገኛለን። ቀጥሎ የሚያነሱት ነገር ምንድነው? ገጽ 27 ላይ አሁንም ጥምቀት ሕግ አይደለም ይላል። Okay፣ ስለዚህ የእግዚአብሔርን የሆነ requirement ለማሟላት የምናከናውነው ስራም አይደለም ይላሉ። ስለዚህ ምንድን ነው ጥምቀት ታዲያ ስትሏቸው እግዚአብሔርን ደስ የሚያሰኘው ይሄ በ moral sense አይደለም ይላሉ። Okay፣ ቃል በቃል ይሄን ይላሉ። እግዚአብሔርን ደስ የሚያሰኘው በ moral sense አይደለም። Okay፣ አሁን ተጠመቅ፣ ስትጠመቅ morally የሆነ ነገር ሰርተሃልና ደስ ይለኛል አይልህም እግዚአብሔር። በዛ መንገድ አይደለም። ታዲያ ምንድን ነው ስንል ክርስቶስ በጥምቀት አማካኝነት ቤተ ክርስቲያንን ስለሚያቆም ነው ይላሉ። Okay፣ በጥምቀት አማካኝነት ቤተ ክርስቲያንን ያቆማል፣ ደግሞ መንግስቱንም ያመጣል ይላል። Okay፣ ከዚህ የተነሳ ነው። Okay፣ ጥምቀት ህግ አይደለም፣ ግን በጥምቀት አማካኝነት ክርስቶስ የሚሰራው ስራ ስላለ በቤተ ክርስቲያን፣ በዛ ምክንያት ግን እግዚአብሔር ደስ ስለሚሰኝ ስለዚህ በዚህ መንገድ እናጠምቃለን ብለው ያምናሉ። እና በሉተራን ጥምቀት መሰረት ደግሞ ሌላ Lutheranism 101 የተሰኘ presentation ኣቸው ላይ በሉተራን በእኛ እምነት መሰረት ይላል አንድ ህፃን ሲጠመቅ እግዚአብሔር በዚህ ህፃን ልብ ላይ እምነት ይፈጥራል ብለው ያምናሉ። ስለዚህ ህፃኑ ሲጠመቅ በዚህ ህፃን ልብ ላይ እግዚአብሔር እምነቱን ይፈጥራል በማለት ያምናሉ። So እንግዲህ አንድ ሉተራን የሆነ ሰው ጥምቀት ለድነት ሲላችሁ፣ okay፣ አሁን ከዚህ በታች የምናገኘው ነገር ስላለ ጥምቀት ለድነት ሲላችሁ ከጥምቀት ቴዎሎጂ አንጻር የሚያምናቸው ከኦርቶዶክስም ከካቶሊክም የሚለዩ ነገሮች እንዳሉ መታወቅ አለበት። ቀጥሎ ጥምቀት ዋነኛ መሰረታዊ ትምህርት ወይም የወንጌል አዋጅ አይደለም ይላሉ። Okay፣ ስለዚህ ቀጥሎ የሚያነሱት ነገር ይሄ ነው። ዋነኛ የሆነ መሰረታዊ ትምህርት ነው። ገጽ 192 ላይ ያንን ያስቀምጣሉ። ዋነኛ የሆነ መሰረታዊ ትምህርት ነው ማለት አይደለም። ይሄ ከ primary ይሄ እንትኖች እንደውም የስነ መለኮት ምሁራን ከዚህ primary doctrine ከሚሉት ውስጥ አይደለም ጥምቀት፣ ወይ ደግሞ ይሄ የወንጌል አዋጅ አይደለም፣ ጥምቀት በራሱ ወንጌል አይደለም ብለው ያምናሉ። Okay፣ ጥምቀት በራሱ ወንጌል አይደለም ብለው ያምናሉ። ማለትም ምን ማለት ነው? ሰዎች ስለ ጥምቀት ገጽ 192 ላይ ቃል በቃል የሚሉት ነገር ምንድን ነው? ስለ ጥምቀት የተሟላ ወይም ትክክለኛ ግንዛቤ ሳይኖራቸው ሳይሰሙ ወይም ሳይጠመቁ እንኳን መዳን ይችላሉ ብለው ያምናሉ። Okay፣ ስለ ጥምቀት የተሟላ ግንዛቤ ሳይኖረው ማንም ሰው ስለ ጥምቀት ሳይሰማ even ሳይጠመቅ ራሱ መዳን ይችላል። Exception አለው ጥምቀት። Even ሰው ሳይጠመቅ ራሱ መዳን ይችላል ብለው ያምናሉ። Okay, so ቀጥሎ የምንጠይቀው ጥያቄ አንድ ኦርቶዶክሳዊ ወገን መጥቶ ጥምቀት ለድነት ሲለኝ ሰው ሳይጠመቅ መዳን የሚችልበት access አለ ብዬ መጠየቅ አለብኝ ብዬ አምናለሁ። Okay፣ ሳያምንስ መዳን የሚችልበት access አለ የሚለው ጥያቄ ደግሞ ይቀጥላል። በሚቀጥለው ሳምንት ይሄን በደንብ ስለምንመለከተው ማለት ነው። ስለዚህ የሉተራን ስነ መለኮት በዋናነት ጥምቀት ላይ እንደነዚህ አይነት ሀሳቦችን ያነሳል ማለት ነው። ጥያቄዎችን በቻልኩት አቅም መልሳለሁ። So በዚህ መንገድ የሉተራን ስነ መለኮት ጥምቀትን ያስቀምጠዋል። So ወደ believer baptism ስንገባ ግን በቃ አንድ ሰው በትክክል የወንጌልን እውነት ሰምቶ አምኖ ነው መጠመቅ ያለበት የሚልን ነገር ሲያስቀምጥ እንመለከተዋለን። So ጥምቀት ላይ ደግሞ ያለው ሀሳብ ምንድን ነው? ልክ እንደ ዝዊንግሊ ምልክት ነው የሚሉ ሰዎች አሉ። At the same time ደግሞ ጥምቀት በመጀመሪያ ቤተክርስቲያን በተለይ Believers Baptism በጣም በጣም ወሳኝ መጽሐፍ ነው። በተለይ ከሉትራን ውጭ ላሉት credo baptism ነው ወይ ደግሞ የአማኞች ጥምቀትን እንትን የሚያደርጉ ሰዎች፣ የሚያምኑ ሰዎች Believers Baptism ን ቢያነቡት በጣም መልካም ነው ብዬ አስባለሁ። ምክንያቱም even credo baptism ን የሚያምኑ ሰዎች ጥምቀትን ቴዎሎጂውን አውርደው የሚያዩ አይደሉም። Pentecostal movement ኡ ላይ አሉ፣ በቃ ጥምቀትን በጣም መንፈስ ቅዱስ እንጂ የውሃ ጥምቀት ምን ይሰራ ምናምን የሚሉ ሰዎች አሉ። Okay፣ እነሱ evangelical theology ውን አይወክሉም። Evangelical theology ውን አይወክሉም። አንድ መጽሐፍ አለ፣ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ የሚሰጥ አንድ መጽሐፍ አለ። እነዚህም መጽሐፍት ከ presentation ኑ መጠናቀቅ በኋላ ሆክማ Official ላይ እለቅላችኋለሁ። የምትፈልጉ ሰዎች ከዛ ላይ ማየት ትችላላችሁ እና በጣም ጥሩ መጽሐፍ ነው እና እሱን ብታዩትም መልካም ነው ብዬ አስባለሁ። የመጽሐፉን ርዕስ እንትን ላርጋችሁና የመጽሐፉን ርዕስ ላስቀምጥ ልንገራችሁና Understanding, sorry, Understanding Four Views on Baptism ይላል። በተለይ ዞንደርቫን እንደነዚህ አይነት መጽሐፍትን በማሳተም ይታወቃል። View ን በተመለከተ የሚያሳትማቸው ነገሮች በጣም አሪፍ ናቸው። የተለያዩ view ዎች አሉ። እነዛ view ዎች በምን መንገድ ይቃኛሉ፣ አንዱ ስለ አንዱ ያለው criticism ምንድን ነው ምናምን የሚለውን ነገር በደንብ ማየት ያስችላችኋል ማለት ነው። እና እዚህ Understanding Four Views of Baptism በሚል የተጻፈ ነው። አራት theologians ን ተጠቅመዋል። አንዱ የአንዱን ስራም criticize የሚያደርግበትን አይነትም መንገድ አዘጋጅተዋል። መጽሐፉ ላይ አሪፍ ነገር ያለው መጽሐፍ ነው። ቶማስ ኔትልስ፣ ሪቻርድ ፕራት፣ ሮበርት ኮልብ እና ጆን ካስቴሊን የተባሉ ሰዎች ናቸው እንትን ያደረጉት፣ መጽሐፉ ላይ ቴዎሎጂውን የእያንዳንዱን የአራቱን view theology ያስቀመጡት ማለት ነው። ከ Baptist view አንጻር ምንድን ነው ያለው ነገር baptism ላይ የሚለውን ነገር ያስቀምጣል። Baptism symbol of Christ saving work በሚል ያስቀምጡታል። ምንድን ነው ይሄ Baptist view የሚያስቀምጠው ነገር የሚለው ማለት ነው። Even Baptist view ላይ ትንሽ ረገብ ያለ ነገር የሚያስቀምጡ ሰዎችም እንዳሉ ደግሞ መታወቅ አለበት። ስለዚህ as symbol of Christ saving work፣ የክርስቶስ ይሄ ድህነታዊ ስራ ወር ደግሞ የክርስቶስ ቤዛዊ ስራን symbolize የሚያደርግ የሚያሳይ ነው፣ ምልክት ነው፣ ያንን ስራ ለማሳየት ምልክት ነው የሚል ነገር ያስቀምጣል። Reformed view በሚል ያስቀምጠዋል። እንደ ኪዳን ስርዓት ነው ለማለት ማለት ሪቻርድ ፕራት በዛ መንገድ ይሞግተዋል። Lutheran view አለ፣ እንደ generative act ነው፣ እንደ regenerative act ነው ለማለት ማለት ነው። ሮበርት ኮልብ ይሄንን እንትን ያደርጋል። ጆን ካስቴሊን ደግሞ ሌሎች idea ዎችን ያነሳል። Believers baptism as biblical occasion of salvation በሚል አንጻር። So እነዚህን በተለይ ይህን መጽሐፍ ማንበብ የምትችሉ ሰዎች እነዚህን መጽሐፍት ብታዩት፣ ይህን መጽሐፍ ብታዩት በጣም አሪፍ ነው ብዬ አስባለሁ። Understanding Four Views on Baptism አሪፍ ነገር ይሰጣችኋል ብዬ አስባለሁ። So ግን እንደው በጣም ጥምቀትን አውርዶ የሆነ ማለት ባለፈው ብለነዋል። O2 እኮ ነው በቃ ይሄ H2O ነው ምናምን የሚል ሀሳብ ይዘን ጥምቀትን መሞገት አለብን ብዬ አላስብም። Okay, so ጥምቀት የሚገባው የክብር ቦታ አለው በቤተ ክርስቲያን ታሪክ ውስጥ። Okay፣ በአባቶች ትምህርት ውስጥ፣ በ reformers ትምህርት ውስጥ ጥምቀት በጣም ትልቅ የክብር ቦታ አለው። ማን ሊጠመቅ ይችላል? ከመጀመሪያ ክፍለ ዘመን ጀምሮ ለድነት ማን ይጠመቅ በጣም አከራካሪ ነው። So ጥምቀት ለድነት ስንል ቴዎሎጂውን መልሰን revise ማድረግ አለብን ስንል ወደ መጽሐፍ ቅዱስ ተመልሰን okay ስለ ጥምቀት መጽሐፉ የሚነግረንን ነገር እያየን theology ያችንን establish ማድረግ አለብን ነው። So እንዴት ነው ቴዎሎጂያችን የሚለውን ነገር በሚቀጥለው ሳምንት እናየዋለን። ግን ጥምቀትን በጣም ዝቅተኛ ቦታ እንዳለው አድርጎ ማየት አስቸጋሪ ነው የሚሆነው ብዬ አስባለሁ። አስቸጋሪ ነው የሚሆነው። Okay, so even ጥምቀትን ከንስሐ ጋር አገናኝተው ነው የሚያዩት። የመጽሐፍ ቅዱስ ጸሐፊያን በዛ መንገድ ነው ያስቀመጡት። Okay, ስለዚህ ቆርኔሌዎስ of course ቀድሞ መንፈስ ቅዱስ ተቀብሏል። ከጥምቀት በፊት መንፈስ ቅዱስ ተቀብሏል። ምንም ማድረግ አይቻልም። Okay፣ ምንም ማድረግ አይቻልም። በቃ ሰው መንፈስ ቅዱስን ሲቀበል already ሰውየው በቃ እንትን አላደረገም፣ አልዳንም ምናምን ማለት የማንችልበት position ላይ ነው የሚያስቀምጠን። ሙሉ ሰው እንዴት በቃ ለመስማት ተዘጋጅቶ የነበረ ሰው ሁሉ ገና ሲያወራ ሲሰሙት ምን አደረጉ? መንፈስ ቅዱስ ተቀበሉ ይላል። ከዛስ እነዚህ መንፈስ ቅዱስን የተቀበሉ ደግሞ እንዳይጠመቁ ማን ነው የሚከለክላቸው ብሎ ደግሞ ሲናገር እንመለከተዋለን ጴጥሮስ። Okay፣ ስለዚህ ወዲያው ግን እነዛን ሰዎች ወደ ጥምቀት ሲያመጣቸው እናያለን። ሰውየው የተነገረውን ቃል በእምነት እንደተቀበለ ከታየ በቀጥታ ወደ ጥምቀት ነው የሚሄደው። Okay፣ በኋላ ላይ ግን ይሄ theologically development እያመጣ እንደሆነ እናያለን። So ጥምቀቱን ከንስሐው ለይቶ ለማየት መሞከሩ አደጋ አለው። So በዛ መንገድም ነገሩ ባይያዝ መልካም ነው ብዬ አስባለሁ። ስለዚህ እነዚህም ማየቱ መልካም ነው። ግን Lutheran theology ላይ እንግዲህ ይሄ Confessional Lutheran Dogmatics volume 11 ላይ ይሄን ያስቀምጣል። ሰዎች ስለ ጥምቀት የተሟላ ትክክለኛ ግንዛቤ ሳይኖራቸው ራሱ ሊድኑ ይችላሉ። Even ስለ ጥምቀት ሳይሰሙ ሊድኑ ይችላሉ። ሳይጠመቁ ራሱ ሊድኑ ይችላሉ ይላል። ግን ደግሞ የእግዚአብሔር regenerative act ነው ብሎ ደግሞ ያስተምራል። Okay፣ Presbyterian view ላይ R.C. Sproul ደግሞ የሚያስቀምጠው ነገር አለው። እኛ የምናምነው እንደ ካቶሊክ ጥምቀትን instrumental cause of salvation ነው ብለን አናምንም ብሎ ያስቀምጠዋል። So እንዴት ነው ጥምቀት የምንቀበለው ብሎ እንትን ሲል Presbyterian እንደመሆኑ R.C. Sproul በጥምቀት ውስጥ ጸጋ ይተላለፋል። So በጥምቀት ውስጥ ሰው ለመዳን የሚያስችለውን እምነት፣ ያንን grace፣ ያንን ጸጋ፣ okay፣ ህፃኑ ሲጠመቅ በቀጣይ ህይወቱ ለማመን ለመዳን የሚያስችለውን ጸጋ ይቀበላል ብሎ ያስተምራል። Okay፣ ስለ What is Baptism ላይ ይሄንን ያስቀምጣል R.C. Sproul። እንደው መጨረሻ ላይ ምን ያነሳል? ምናልባት ጌታ ከረዳን በሚቀጥለው ሳምንት ማየት እናደርገው ይሆናል። ግን መጨረሻ ላይ ምን ያነሳል? አንድ ሰው በሕፃንነቱ ከተጠመቀ በኋላ ጥምቀቱ ምን ይሰራለታል ለሱ ተብሎ ቢታይ ይላል፣ ወደፊት even እንደው ድነቱን የማጣት ፍርሃት ውስጥ ቢገባ እንኳን ወደኋላ ተመልሶ ያኔ የተጠመቀበትን ከክርስቶስ ጋር አንድ እንዲሆን የተጠመቀበትን ጊዜ ያስብና እግዚአብሔር እንደማይተወው ይረዳል። ስለዚህ ተመልሶ ወደ ትክክለኛው መንገድ ይመለሳል። So በጥምቀት ጸጋ ይተላለፋል ስንል ይሄንን ጭምር ማለታችን ነው ብሎ ያስቀምጣል R.C. Sproul። Okay፣ so እነዚህን ሁሉ ነገሮች ሲያነሳ simply ከኦርቶዶክስ view አንጻር እንዴት ይታያል የሚለውን ነገር ለማየት ጥሩ እንትን ይሆናል ማለት ነው። ይህን ሁሉ ታዲያ ያነሳው ለምንድን ነው ካላችሁ ትንሽ ነገር ብዬ ልለፋውን። እንደው ጥምቀትን በተመለከተ ጥርት ያለ ትምህርት ያለው ኦርቶዶክስ ጋር ነው የሚል አይነት ሀሳብ ያላችሁና ጥምቀትን በተመለከተ ወደ ኦርቶዶክስ የምትሄዱ ሰዎች ካላችሁ፣ የሄዳችሁም ሰዎች ካላችሁ፣ ጥምቀትን ብቻ በተመለከተ ማለት ነው። ባለፈው እንዳልናችሁ እንደው ሉትራን ብትሆን ይሻላል። ጥምቀትን በተመለከተ ከፕሮቴስታንቲዝም አይወጣም። ባጭሩ ጥምቀትን በተመለከተ ከፕሮቴስታንቲዝም አይወጣም። Okay, so የ believers baptism or ደግሞ ሰው ካመነ በኋላ ነው መጠመቅ ያለበት የሚለው ትምህርት ራሱ ካላረካችሁ ሉትራን ብትሆን ይሻላል። እና ጥምቀትን በተመለከተ ሃይማኖት አይቀየርም፣ ከፕሮቴስታንቲዝም አይወጣም። እንደው ወደ ሉትራኑ ብትሄዱ ነው የሚሻለው ብዬ አምናለሁ። So የሆነ በቃ በጣም ትልቅ issue ወደ ኦርቶዶክስ የሚያስገባ ምንም አይነት issue የለውም። Okay፣ እኔ በዛ መንገድ ብትመለከቱት መልካም ነው ብዬ አስባለሁ። በሚቀጥለው ሳምንት የበለጠ ነገር እንልበታለን። ጌታ ይረዳናል። ስለሰማችሁኝ ተባረኩ።